ስለዚህ ትላንት ባልነው መሰረት አንድ ግስ መጀመሪያ ሲገኝ ውእቱ እሱ በሚል ነው ብለናል። ለምሳሌ ውእቱ በሚል ነው ማለት አሁን ዛሬ እንዳየነው ሌለየ ለየ ብሎ ከመጽሐፈ ግስ ታገኙታላችሁ። ውእቱ ሌለየ ብሎ እሱ ለየ ብሎ ከመጽሐፈ ግስ አገኛችሁት። መጨረሻው ምንድነው? ይሄ ግዕዝ ነው፣ የ ነው። አሁን ለየ ነው ትርጉሙ አይደል? ውእቱ እሱ ለየ። ምን ማለት ትፈልጋለሁ? አሁን እኔ ለየሁ ማለት ልፈልግ እችላለሁ። እኛ ለየን፣ አንተ ለየህ፣ አንቺ ለየሽ፣ እናንተ ለያችሁ፣ እሷ ለየች፣ እነሱ ለዩ ማለት እንችላለን፣ እንፈልጋለን። ይሄንን በግዕዝ ቋንቋ እንዴት እንላለን ነው አሁን ይሄ በቃ ግስ ማርባት ማለት እንዴት እነዚህን አሁን ዋና ቃሉ ለየ ስለሆነ እንጂ መጣ ከሆነ መጣሁ መጣሽ እንዴት እንላለን? በላ ከሆነ በላሽ በላችሁ እያለን እንዴት መቀየር እንችላለን ነው በግዕዝ። ስለዚህ መሰረታዊ ነገር ነው፣ በደንብ ሊገባችሁ ይገባል ማለት ነው። አብዛኞቻችሁ ጥሩ ሞክራችሁታል፣ ጥሩ ነው፣ በትክክልም የሰራችሁ አላችሁ። ስለዚህ አሁን እኛ ስራችን ይችን የመቀየር ስራ ነው። በቃ የን ወይ ወደሆነ ነገር መቀየር ወይ ደግሞ ከሷ በኋላ የሆነ ነገር መጨመር፣ እሷን ወደሆነ ነገር ቀይረን መጨመር ነው። ስለዚህ በአስሩ መርሃ እንዴት ይሆናል? ህግ ነው። በቃ ይሄ ህግ ነው። የተለየ ህግ ያላቸውን ወደፊት ብናይም ማለት ነው። ስለዚህ በውእቱ እሱ ለማለት መነሻችን ነው። ውእቱ ብለን ምን አልን? ሌለየ አልን። ውእቱ ሌለየ ማለት እሱ ለየ ማለት ነው። ምንም የነካነው ነገር የለም፣ መነሻችን ነው። ከዚያስ ወደ ቅርብ እናምጣው ወይም በዚያው በቅርቡ ይእቲ በሩቁ ይእቲ ሲሆን የምትሰሩት ስራ ዋና ግሱን መጻፍ ነው። መጀመሪያ ምን ጊዜም ይእቲ ማለት መጀመሪያ ትርጉሙ እሷ ማለት ነው። እሷ ብለን ደግሞ ምንድን ነው የምንለው? አማርኛችን ለየ ከሆነ እሷ ብለን ምንድን ነው የምንለው? አማርኛችን ለየች። ስለዚህ ለየች እንዴት በግዕዝ እንላለን ነው አሁን ጥያቄያችን አይደል? ስለዚህ ሌለየን ትጽፉና፣ አዎ ግሱን ቀጥታ ትጽፉና ትን መጻፍ። በተለይ ላልገባችሁ ሰዎች ነው ይሄ በጣም በቀላሉ የገባችሁ። ካሁን በፊትም በተለያየ መንገድ የምታውቁት ልትኖሩ ትችላላችሁ። ስለዚህ ሌለየት ይሆናል ማለት ነው። ጨረሳችሁ። ምንም ግስ ይሰጣችሁ ያንን ዋና ግስ አምጥታችሁ ት ስትጨምሩበት እሷ እንዲህ አደረገች የሚል ይሆንላችኋል ማለት ነው። ይሆንላችኋል። ከዚያስ ውእቶሙ፣ ውእቶሙ ማለት መጀመሪያ ምን ማለት ነው? ትርጉሙ እነሱ ማለት ነው። ስለዚህ እነሱ ከሆነ አማርኛው መነሻችን ለየ ከሆነ ውእቶሙ እነሱ ምን አሉ ነው የምንለው?
ለዩ።
ለዩ። አዎ የአማርኛችን ለዩ ነው። በግዕዝ ስናደርገው ስለዚህ ልክ አማርኛችን ራሱ ነግሮናል እኮ የሚገርማችሁ። እነሱ ብለን ለየ የሚለው ለዩ ካልን የን ወደ ዩ ከቀየር ነው ግዕዛችንም በግዕዝ ቋንቋም ሌለየ የሚለው ልክ ለየ እንደሚለው ነው። ለዩ ሲል ሌለየ የነበረው ሌለዩ ይሆናል። ንባቡ ብቻ ተነሽ ይሆናል። ስለዚህ ውእቶሙ ሌለዩ እንላለን ማለት ነው። ስለዚህ ውእቶሙ ሌለዩ ወይም መጨረሻዋን ካዕብ ማድረግ ነው። ይሄ ህግ ነው። በቃ የምትጨመር ባዕድ ፊደል የለም። ፊደላትን ብቻ የመጨረሻዋን ሆሄ ወደ ካዕብነት ስትቀይሩ ውእቶሙ ሌለዩ ይልና እነሱ ለዩ ሆነላችሁ። ከዛ ውእቶን፣ ውእቶን ማለት ትርጉሙ ልክ ውእቶሙ እንደሚለው ነው በአማርኛ ሲተረጎም። ውእቶን ስንል ግን ውእቶን ማለት እነሱ ማለት ነው ለሴቶች። በውእቶን ጊዜ ደግሞ የምታደርጉት ሌ ለ ምንም ከተሰጣችሁ ባለ አምስት mute አድርጉ። ባለ አምስት ፊደልም ይሁን ባለ ስድስትም ይሁን ባለ አራትም ይሁን ባለ ሶስት ፊደልም ይሁን በውእቶን ለመቀየር አንድን ግስ የምታደርጉት መጀመሪያ የመጨረሻዋን ፊደል ትለያላችሁ። ያችን ፊደል ትወስዱና የእሷን ራብዕ ትፈልጋላችሁ። አሁን ይሄ ፊደላቱ ሶስት ነበሩ የግሱ ሌ ለ የ። ስለዚህ መጨረሻ ላይ የምናገኛት ከወደ ቀኝ በኩል ማለት ነው የነበረች የን ወደ ያ ራብዕ ማድረግ። ስለዚህ ሌለያ በቃ በሴቶች የውእቶን ሕግ ይሄ ነው ማለት ነው። በቃ መጨረሻውን ራብዕ ማድረግ።
በቀላሉ። ስለዚህ የ ከነበረ ያ ማድረግ፣ ረ ከነበረ ራ፣ ሆረ ከነበረ ሆራ እንደማለት ነው። ስለዚህ ውእቶን ሌለያ ስንል እነሱ ለዩ ሴቶች ናቸው። ከዛ ቀጥለን አንተ ይመጣል። አንተ የቅርብ ወንድ ነው። አንተ ማለት ያው አንተ ማለት ነው። በአማርኛም በግዕዝም አንድ ነው። አንተ ለየህ ለማለት ሌ ለ የሚለው ባለ ሶስት ፊደል ከሆነ ሁለቱ ይጻፋል። ባለ አራት ከሆነ ሶስቶቹ ምንም አይነኩም። ባለ አምስት ከሆነ አራቶቹ አይነኩም። የመጨረሻዋ ላይ ነው እኛ ስራችን ወደ አንተ ግስ አንድን ግስ በአንተ ለማስነገር ማለት ነው፣ ለማርባት። ከዚያ ሳድስ የመጨረሻዋን ሌለ የነበር ይ ማድረግ፣ ሌለይ አደረግንና ከመጨመር አንተ ሌለይከ ይሆናል። አንተ ለየህ ይሆናል ማለት።
አንተ ለለይከ ማለት አንተ ለየህ ማለት ነው።
አዎ፣ ስለዚህ አንተ ለየህ ይሆናል ማለት ነው። ስለዚህ ይህ አድርገን ሳድስ አድርገን ከን ጨመርን ማለት ነው። ከዛ አንትሙ ስንል ደግሞ አንትሙ ስንል ደግሞ አንትሙ ማለት እናንተ ማለት ነው ለቅርብ ወንዶች። ስለዚህ እናንተ ለያችሁ ለማለት ደግሞ አሁንም ሌ ለ ይ የምናደርገው እንዳለ ሆኖ የምንጨምረው ክሙ ነው ማለት ነው። በቃ አንትሙ ሌለይክሙ እናንተ ለያችሁ ማለት ይሆናል ማለት ነው። እናንተ ለያችሁ ይሆናል ማለት ነው። ስለዚህ በአንትሙ አንድ ግስን አሁን እንደ ቅድሙ በቃ እንደተሰጣችሁ ሌላ ግስ ብሰጣችሁ ደግሞ በቀላሉ የመጨረሻዋን ሆሄ ሳድስ ታደርጋላችሁ፣ ሌላ ምንም ሳትነኩ። ከዚያ በኋላ ክሙ አንትሙ በሚል የተነገረ ግስ በሙሉ በቃ ይሄ ክሙ አያጣውም ማለት ነው። ስለዚህ መደበኛ በሆነ እርባታ ሲሆን፣ ስለዚህ እሱን ማስታወስ። አቤት።
አንትሙ ሲሆን ምንድን ነው ሳድሱ ይመጣል ማለት ነው። ቆይ።
ልዑል ቆይ።
አቤት። ቆይ ቆይ ቆይ።
Mute ከይቅርታ ጋር mute አድርግ። እሺ አዎ፣ ጎን ለጎን እየተወያያችሁ መሰለኝ፣ ደስ ይላል። ጥሩ ነው። ስለዚህ ግን mute እያደረጋችሁ እሺ። ከዛ አንቲ፣ አንቲ ማለት አንቺ ማለት ነው። አንቲ ማለት አንቺ ማለት ነው። አንቲ ብለን ደግሞ አንቺ ለየሽ ለማለት አሁንም ምንም የምናደርገው ነገር ተመሳሳይ ነው። ሌለይ እንልና የምንጨምራት ብቻ ናት የምትለየው ኪ። ስለዚህ የግሱ መጨረሻ የ ከነበረ ወደ ይ፣ ረ ከነበረ ወደ ር፣ በ ከነበረ ወደ ብ ትቀይሩና ይሄን ሁሉም ላይ ግሶቹ ላይ ሁሉ አንቲ በሚለው ሲነገር ኪን እንጨምራለን ማለት ነው። ስለዚህ ሌለይኪ ይሆናል ለየሽ ማለት ነው። ከዚያ አንትን፣ አንትን ማለት እናንተ ማለት ነው። ለምኖች? ለሴቶች። አንትን ማለት ለሴቶች እናንተ ማለት ነው። ከዚያ ሌ ለ ይ አሁንም ይሄ ተመሳሳይ ነው። ሌለይ ትሉና ክን ትጨምራላችሁ ማለት ነው። ሌለይክን ይሆናል። አንትን ሌለይክን። ስለዚህ የእናንተ ስራ የ ከነበረ ወደ ይ፣ በ ከነበረ ወደ ብ፣ መ ከነበረ ወደ ም ትቀይሩና ክን የሚል ቅጥያ መጨረሻ ላይ መጨመር ነው። ሌለይክን ይሆናል ማለት ነው። ሴቶች እናንተ ለያችሁ። አነ ሲሆን ደግሞ አነ ከአና የጀመርን ስላልመሰለኝ ነው። አሁንም ሌለይ ታደርጉና ሌለይ ከዛ ከመጨመር ምንም ተመሳሳይ ነው። የኛ የ ስለነበረ ነው ይ ያደረግነው። ረ ከነበረ ር ይሆናል። ይሄኛው ግን አይቀያየርም። በቃ ከ አይቀያየርም ለአነ ሲሆን አነ ይቅርታ፣ በጣም ይቅርታ፣ ኩ ማለቴ ነው። አነ ላይ ነን። ለአንተ ሲሆን ነው ከ እናደርገው ማለት ነው። ስለዚህ ሌለይ ብለን ኩ እናደርጋለን ማለት ነው። አነ ሌለይኩ ስንል እኔ ለየሁ ማለት ይሆናል ማለት ነው። እኔ ለየሁ ማለት ይሆናል። ከዛ ንህነ ንህነ ሲሆን ደግሞ ሌለይ ትላላችሁ መጀመሪያ ሆነም ሌለይ ከዛ ነን መጨመር በቀላሉ። ይችና አትቀያየርም። ግሱ ቢቀያየር እንኳን ግሱ ሲቀያየር የሚቀያየረው እዚህ ጋር የምናደርገው ሳድስ ይሆናል። ነገር ግን ከዚህ ያሉ ፊደላት ሰከበ ከሆነ ይቺ ብ ነው የምትሆነው። ኖመ ከሆነ ደግሞ ይቺ ም ትሆናለች ማለት ነው። ስለዚህ ነ የሚጨመረው ግን አይቀያየርም ማለት ነው። ስለዚህ በዚህ መልክ እንላለን። ስለዚህ እስኪ በአስሩ ምን በል አሁን። እሺ ከአነ እንጀምርና እንውረደው እንዲመቸን። አነ ሌለይኩ እኔ ለየሁ እስኪ በሉ።
አነ ሌለይኩ እኔ ለየሁ።
አነ ሌለይኩ እኔ ለየሁ።
አነ ሌለይኩ።
ሌለይኩ።
የቻላችሁ ሁሉ በሉ። ንሕነ ሌለይነ እኛ ለየን።
ሌለይነ እኛ ለየን።
በደንብ ሌ በሉ። ሌለ ሌ። አዎ። አንተ ሌለይከ አንተ ለየህ።
አንተ
ሌለይከ።
አንተ ለየህ።
እናንተ ለያችሁ ለቅርብ ወንዶች።
አንትሙ እናንተ ለያችሁ።
አንቺ ለየሽ።
ሌለይኪ አንቺ ለየሽ።
ሌለይክን እናንተ ለያችሁ ለቅርብ ሴቶች።
እናንተ ለያችሁ።
ውእቶሙ ሌለዩ እነሱ ለዩ የሩቅ ወንዶች።
ሌለይኩ።
አዎ እሺ። ይእቲ ሌለየት እርሷ ለየች።
ይእቲ
እሷ ለየች።
እነርሱ ለዩ ለሩቅ ሴቶች።
ሌለያ እነርሱ ለዩ ለሩቅ ሴቶች።
እሺ አሁን እንደ አረፍተ ነገር እናድርግና ጸሐፈ የምትለዋን አንድ ጊዜ አብረን እንበላት ማለት ነው። ጸሐፈ ጻፈ ነው። ስለዚህ በአስሩ መራሕያን እያልን ከዛ መጽሐፈ የሚል እንጨምርበታለን። መጽሐፈ መጽሐፈ የሚል መጽሐፍን ማለት ነው። ያው ምንን የሚል ገቢር ተገብሮ እንማራለን። መጽሐፈ መጽሐፍን ጻፈ እያልን መጽሐፍን ጻፈው እያልን እንዳረፍተ ነገር እንዲሆንልን አንድ ጊዜ እንለዋለን። አሁንም የሚጨመሩ ቅጥያዎች የሚቀየሩት ነገሮች አንድ ናቸው፣ እንድትለምዱት ማለት ነው። እሺ ከአነ እንጀምር። አሁንም ፍ ሲደመር ኩ ለአነ፣ ፍ ሲደመር ነ ንሕነ ላይ፣ ፍ ሲደመር ከ ለአንተ፣ ፍ ሲደመር ክሙ ለአንትሙ፣ ፍ ሲደመር ኪ ለአንቲ፣ ፍ ሲደመር ክን ለአንትን። ከዛ ፉ ማድረግ ብቻ ለውእቶሙ፣ ይእቲ ላይ ደግሞ ት መጨመር ብቻ ፈ ሲደመር ት ማለት ነው። ውእቶን ላይ ደግሞ ፋ ፋ ብቻ እናደርጋለን ማለት ነው። ስለዚህ በሱ መሰረት መጽሐፍ የሚለው መጨረሻ ላይ እየጨመረ ነው የምንለው። ቶሎ ቶሎ ተቀበሉኝ። አነ ጸሐፍኩ መጽሐፈ እኔ መጽሐፍን ጻፍሁ።
እኔ መጽሐፍን ጻፍኩ።
ጸሐፍነ መጽሐፈ እኛ መጽሐፍን ጻፍን።
መጽሐፈ ጻፍነ።
ከ200 ይያዛል ማለት በደንብ ተሳተፉ። እሺ አንተ ጸሐፍከ መጽሐፈ አንተ መጽሐፍን ጻፍክ።
አንተ መጽሐፍን ጻፍክ።
መጽሐፈ እናንተ መጽሐፍን ጻፋችሁ።
ጻፍክሙ መጽሐፈ።
ጻፈ እናንተ መጽሐፍን ጻፍ።
መጽሐፈ አንቺ መጽሐፍን ጻፍሽ።
አንቺ መጽሐፍን ጻፍሽ።
ጻፍክን መጽሐፈ እናንተ መጽሐፍን ጻፋችሁ ለሴቶች።
መጽሐፈ፣ አንቺ መጽሐፍን ጻፍሽ ለሴቶች።
እና አንቺ ያው ይባላል የሚባልበት አለ፣ ግን በትክክል ስንጠቀም ያው እናንተ ብለን ስለሆነ ነው። ውእቱ ጸሐፈ መጽሐፈ፣ እሱ መጽሐፍን ጻፈ።
ውእቱ
ጸሐፈ መጽሐፈ፣ እሱ መጽሐፍን ጻፈ።
ውእቶሙ ጸሐፉ መጽሐፈ፣ እነሱ መጽሐፍን ጻፉ። ተው መኩሪያ ተው፣ ኧረ መኩሪያው።
ጸሐፉ መጽሐፈ፣ እነሱ
ታች ቀይ leave የምትለዋን። እሺ፣ ይእቲ ጸሐፈት መጽሐፈ፣ እሷ መጽሐፍን ጻፈች።
ጸሐፈት መጽሐፈ፣ እሷ መጽሐፍን ጻፈች።
ጻፈች።
አዎ፣ ሪሙቭ የሚለውን ከምንጫን አሁን እንደሱ እባካችሁ አሁን share እንዴ ይሄ እንዲመጣ እኮ share የሚለውን ተጭናችሁ ከዚያ በኋላ share ላድርገው የሚል እንትን ሰጥቷችሁ ነው እኮ share የሚያደርግባችሁ። ይህን ሁሉ ለምን ትጫናላችሁ? ዝም ብላችሁ መከታተል፣ mic ብቻ ነው መክፈት የሚጠበቅባችሁ። እሺ፣ ውእቶን ጸሐፋ መጽሐፈ፣ እነርሱ መጽሐፍን ጻፉ።
ጸሐፈ፣ እነሱ መጽሐፍን ጻፉ።
ሰብእ ማለት ሰው ነው። ሰብአ ሲሆን ደግሞ ሰውን ማለት ይሆናል። በዚች እንበልና እንጨርሳለን። ወደ ሌላ ነገር ነው የምንሄደው። እሺ፣ አነ እስኪ ከአነ ጀምሮ የሚያስብልልኝ፣ አሁን እኔ እንዳልኩት ከአነ ጀምሮ አነ አፍቀርኩ ሰብአ፣ እኔ ሰውን ወደድኩ እያለ የሚያስብልልኝ።
እኔ ልሞክረው።
እሺ።
አነ አፍቀርኩ ሰብአ፣ እኔ ሰውን ወደድኩ።
አነ አፍቀርኩ
ሰብአ።
ንሕነ አፍቀርነ ሰብአ።
እኛ ሰውን ወደድን።
አፍቀርከ ሰብአ፣ አንተ ሰውን ወደድክ።
አንተ አፍቀርከ ሰብአ፣ አንተ ሰውን ወደድክ።
አንትሙ አፍቀርክሙ ሰብአ፣ እናንተ ሰውን ወደዳችሁ።
አንትሙ
ክሙ ሰብአ፣ እናንተ ሰውን ወደዳችሁ።
አንቲ አፍቀርኪ ሰብአ፣ አንቺ ሰውን ወደድሽ።
ሰብአ፣ አንቺ ሰውን ወደድሽ።
ወደድሽ።
አንተ ሰውን ወደዳችሁ ለሩቅ ሴቶች።
አፍቀርክም ሰብአ፣ እናንተ ሰውን ወደዳችሁ።
ውእቱ።
ውእቱ አፍቀረ ሰብአ፣ እሱ ሰውን ወደደ።
ውእቱ
ሰብአ፣ እሱ ሰውን ወደደ።
ወደዱ ለሩቅ ወንዶች።
አፍቀሩ ሰብአ፣ እነሱ ሰውን ወደዱ።
እነሱ ሰውን ወደዱ።
ይእቲ አፍቀረት ሰብአ፣ እሷ ሰውን ወደደች ለሩቅ ሴት።
ይእቲ
አፍቀረ ሰብአ።
ውእቶን አፍቀራ ሰብአ፣ እነሱ ሰውን ወደዱ ለሩቅ ሴቶች።
አፍቀራ ሰብአ፣ እነሱ ሰውን ወደዱ።
የሚለው ይነሳል ማለት ነው። በጣም ጥቀ ሠናይ ውእቱ እኁነ ንሴብሐከ በአማን ጥቀ ሠናይ ውእቱ። በእንተዝ ከመዝ እንዘ ትብሉ አርብሑ ካልአነ ግሳተ ኦሆ በውስተ ማኅደርክሙ ከዊነክሙ ዘኮነ ግሰ ነሢአክሙ በ10ቱ መራሕያን እንዘ ታረብሑ ወካልአ ተሰሓቤ እንዘ ታበውኡ ሎቱ አረፍተ ነገር ግበሩ ቦቱ። ስለዚህ በቀላሉ በቃ ጸሐፈ ከሚለው ጋር መጽሐፍን የሚለው ይሄዳል። ወደደ ከሚለው ጋር ሰውን ሊሆን ይችላል። የሆነ ነገር ብላችሁ የሆነ ግስ እየወሰዳችሁ ተለማመዱ። በቃ ዛሬ የምትለማመዷት የሆነ ነገር የሆነ ለውጥ እንደሚያመጣ ማመን አለባችሁ። አሁን ይሄ ደግሞ ወሳኝ ነገር። አሁን ከዚህ በኋላ ወደ ሌሎች ለየት ወዳሉ ነገሮች ምናምን ልንሄድ ነው። ስለዚህ በደንብ መያዝ አለባችሁ ማለት ነው። ሠናይ፣ ሠናይ፣ ሠናይ። ለእመ ቦ ዘኢተከሥተ ለክሙ በውስተ ማኅደርክሙ ከዊነክሙ ዳግመ ስምዕዎ ለዝ ክፍለ ትምህርት። ይህንን record እያደረግን የምናስቀምጣቸው እናንተ ከተጠቀማችሁበት በሚል ነው እውነት ለመናገር እንጂ ሌላ ወይ እንደ ዩቲዩብ ላይ ተቀምጦ እንደዚህ ለማለት አይደለም። እውነት ለመናገር ሌላ ቪዲዮዎችን ለብዙ ትንሽ እንትን ላሉ የሚሰሩ ቪዲዮዎችን መስራት ይቻላል። ግን ይህን record አድርገን ከዛ ወደ ጋላሪ ለማውረድ ራሱ አሁን ሜጋባይቱ ብትመለከቱት ከቴሌግራሙ ላይ ወደ ጋላሪ ወርዶ ከዛ ዩቲዩብ ላይ ተጭኖ ምናምን ነው የሚቀመጥላችሁ እንዳይጠፋ፣ እናንተም ሳትቸጋገሩ ፋይል ምናምን ቦታ ሳይዝባችሁ በፈለጋችሁ ሰዓት ገብታችሁ መከለሻ እንዲሆናችሁ። ትምህርት ደግሞ ብቻዬን እዚህ ጋር ከምጮኸው ይልቅ እንደዚህ የ class record ወይም ተማሪ ባለበት record የተደረገ ነገር ለመማር ለመከለስ ጥሩ ነው። ልክ class ላይ ወይም ትምህርት ላይ እንዳላችሁ ሆናችሁ እንድትሰሙ ስለሚያግዝ ማለት ነው። ስለዚህ እሱን ብትጠቀሙ ትኩረት አድርጋችሁ እያንዳንዷን ነገር ብትከታተሉ ጥሩ ነው። ይሄ በደንብ የማትከታተሉ ካላችሁ ወጣ ገባ እንደዚህ በምክንያትም ያለ ምክንያትም ባታበዙ ጥሩ ነው። በተቻለ መጠን ፍጻሜያችን ያው ያማረ እንዲሆን ያሰብነው የግዕዝ ቋንቋ ትንሣኤ እንዲሳካ እዚህ ውስጥ ያለ ሰራዊት ቀላል አይደለም። በነገራችን ላይ ከልባችን ከሰራን ካወቅን ብዙ ለውጥ የሚያመጡ ስራዎችን መስራት እንችላለን። ግን መጀመሪያ ምን ያስፈልጋል? ራሳችን ማወቅ። ራሳችን ማወቅ ስለሚጠበቅብን እሱ ላይ ነው ያለነው አሁን ማለት ነው። እሺ፣ አሁን ምን መሰላችሁ? አሁን በግዕዝ ቋንቋ እንግዲህ መጀመሪያም እንደነገርኳችሁ መሰረታዊ ሕግን አወቅ ታደርጉና ትንሽ ጠለቅ እያልን ነው የምንሄደው። አሁን እነዚህ አምስት ፊደላት ሀ፣ ሀሌታው ሀ፣ ሐመሩ ሐ፣ ብዙኃኑ ሀ፣ አልፋው አ፣ አይኑ አ። እነዚህ ፊደላት ማንኞቹም ሊሆኑ ይችላሉ። ብቻ ሀ፣ ሶስቱ እነዚህ ሀዎች ብትመለከቷቸውም ቢሆኑ ሀ በሀ የጨረሰ ይባላል። መጨረሻው ሀ ከሆነ ሀ ለሀ እንደሚለው ሀ በሀሌታው ሀ ቢጨርስ፣ በጽሐ እንደሚለው በሐመሩ ሐ ቢጨርስ፣ በዝሃ እንደሚለው በብዙኃኑ ሀ ቢጨርስ ሶስቱም ያው በሀ ነው ጨረሰ የሚባለው። በሀ የጨረሰ ግስ ነው የሚባለው። ስለዚህ በሶስቱ ሀዎች የጨረሰ ግስ ሲሆን እንደዚሁም ደግሞ በሁለቱ አ፣ በአልፋው አ ይሁን በአይኑ አ የጨረሰ ቢሆን እንደዚህ አይነት ግስ ሲሆን ለየት ያለ ያረባብ አሁን ካልኳችሁ። መጀመሪያ ግን ይሄኛውን አሁንም ደጋግማችሁ መስማት መረዳት ያስፈልጋል፣ መደበኛውን ወጣ ያለ ነገሩን ከማየታችን በፊት። ስለዚህ በእነዚህ ባጭሩ በሃና በአ የጨረሰ፣ ያ ማለት አሁን ሌለየ ስንል መጨረሻው የ ነበር። ሆረ ስንል መጨረሻው ረ ነበር። ሰከበ ብንል መጨረሻው በ ነበር። አርመመ ዝም አለ ብንል መጨረሻው መ ነበር። እንደዚህ መጨረሻ ፊደሏን ስትመለከቱ ወይ ከሶስቱ ሀዎች ባንዱ ወይ ከሁለቱ አዎች ባንዱ የጨረሰ ግስ ከሆነ እርባታው ለየት የሚልባቸው መራሕያን አሉ። ለምሳሌ እንውሰድ። በሃ አሁን እንዳልኳችሁ በጽሐ ደረሰ በሉ እስኪ።
በጽሐ።
በጽሐ።
ደረሰ።
አሁን ይሄ መጨረሻው ምንድን ነው? ሀ ነው። በሀ የጨረሰ ግስ ነው። ስለዚህ ይሄ ግስ አሁን ባየነው የአቀያየር ሕግ ቢሆን በውእቱ የተነገረ ነው። ውእቱ ላይ እንደሱ ይሆናል ብለናል። ከአነ ላይ ብንመጣ እንዴት ነበር የሚሆነው? በጽ ምንም ሳንነካ መጨረሻውን ህ ማድረግና ኩ መጨመር ነበር ያልነው አይደለ? በሕጋችን መሰረት በጽህኩ ነበር የሚለው። እንደዚህ ግን አይልም ማለት ነው። ይሄኛው አይልም። ስለዚህ እንዴት ይሆናል ማለት ነው? መጨረሻው በሃ። Mute, mute, mute። ራሄል።
لا، ما وصل.
ራሄል፣ አንቺ መስለሽ ነው እንግዲህ ፊት ለፊት ያየሁሽ አንቺን ስለሆነ ነው። ስለዚህ እንዴት እናደርጋለን መሰላችሁ? የመድረሻ ሳድስ እናደርጋለን ያልነው ይቺ ህ እናደርጋታለን ያልነው ኩ እንጨምራለን ያልነው ነገር ሁሉም ሳይቀየር ህጉ እሱ እንደተጠበቀ ሆኖ ከመጨረሻው ወደ ኋላ ያለችው ይቺ ከመጨረሻው ወደ ኋላ ያለችው በጽሐ ሲል ከሀ በፊት የአም ከሆነ ከአ በፊት ያለችው ግን ራብዕ ትሆናለች ማለት ነው። ራብዕ ማለት አራተኛ። ስለዚህ አነ ምን እንላለን ማለት ነው? በጻሕኩ እንላለን። እስኪ በሉ አነ በጻሕኩ እኔ ደረስኩ።
አነ በጻሕኩ
እኔ ደረስኩ።
እዚህ አነ ላይ ሲሆን ምንጊዜም የመጨረሻው የሃና የአ ግስ ከሆነ ከሃ ወይም ከአ በፊት ያለው ራብዕ ይሆናል ማለት ነው። ምሳሌ ስለምሰጣችሁ አሁን በደንብ አዳምጡ። ምሳሌ እንድትሰሩ እናንተ ሰጣችኋለሁ። ስለዚህ አሁን በደንብ ማዳመጥ ያስፈልጋል። አነ በጻሕኩ ስንል እኔ ደረስኩ ማለት ነው። ንህነም ላይ እንደዚሁ ነው፣ ተመሳሳይ ነው ህጉ ማን ማን ላይ እንደሚሰራ ይኸው። ስለዚህ እንዴት ይሆናል ማለት ነው? በጻሕነ ይሆናል። አዎ ልክ ቅድም እንደሰራ ነው ሌለይነ እንዳልነው እንበል ብንል ግን በጽህነ ነበር ማለት ያለበት፣ ምንም ሌላ ፊደል መንካት የለብንም የሚል ህግ ስለነበር ያ ህግ ግን በሃና በአ ከጨረሱ ግሶች ውጪ ነው ማለት ነው የሚሰራው። አሁንም አንተ ስንል እንዴት ይሆናል? ይሄ ህግ ይሰራል። አሁንም በጻሕከ ማለት ደረስክ ማለት ነው። እሺ አሁንም ደግሞ አንተሙ ላይም ይሰራል። እንዴት ይሆናል?
በጻሕክሙ።
የሚጨመረው ከጭማሪው በኋላ ያለችው ነገርም ሳድስ መሆኗ እንዳለ ነው አሁን። ስለዚህ ሳድስ አድርገን ኩን ሳድስ አድርገን ነ ያልነው ብቻ ሳድስ ከምናደርጋት ከሃ ወይም ከአ በፊት ያለችውን ራብዕ ማድረግ የሚል ነው ማለት ነው። በጻሕክሙ ደረሳችሁ ይሆናል። ከዚያ አንቲ ሲሆንስ
አንቲ በጻሕኪ
ደግሞ በጻሕኪ ይሆናል። አንተን ሲሆንስ
በጻሕክን
አንተን በጻሕክን
በጻሕክን
ይሆናል ማለት ነው። ስለዚህ በዚህ መሰረት ይሆናል። ስለዚህ ከስንቱ ላይ አየን ማለት ነው። አነ፣ ንህነ፣ አንተ፣ አንትሙ፣ አንቲ፣ አንትን ወይም በቀላሉ እንድትይዙት አንደኛ መደብና ሁለተኛ መደቦች ላይ የሃና የአ ግሶች ወይም መጨረሻቸው ሀ መጨረሻቸው አ የሆኑ ግሶች ሳድስ አድርገን ኩን ሳድስ አድርገን እያልን ቅጥያዎችን እንጨምራለን ያልነው ህግ እንዳለ ሆኖ ከሱ በተጨማሪ ግን ከሀ ወይም ከአ በፊት ከመድረሻው ወደ ኋላ ያለችውን ፊደል ራብዕ በማድረግ ይቀየራል ማለት ነው። ይቀየራል ማለት ነው። ሌሎቹ ግን ውእቱ ራሱ መነሻ ነው። ያው በጽሐ ደረሰ ነው። ውእቶሙ ላይ ደግሞ ምን እናደርጋለን ነበር ያልነው ህጋችን ለውእቶሙ ነበር ያልነው። አዎ። ስለዚህ አሁንም የሚቀየር ነገር የለም። የሃ የአ ምናምን የሚባል ነገር የለም። ውእቶሙ ላይ የተለየ ህግ አይመጣም። እንዳለ በጽሁ መጨረሻዋ ሌላ ምንም ሳንነካ ሆሩ እንዳልነው ሌለዩ እንዳልነው በጽሁ ማለት ነው፣ ደረሱ ማለት ነው። ውእቶሙ በጽሁ አበበ ወአየለ በጽሁ ሀበ ማኅደሮሙ ወደ ቤታቸው ደረሱ ማለት እንችላለን ማለት ነው። ሌላው ይእቲም ላይ እንደዚሁ ምንም የሚቀየር ህግ የለም። እንዳለ ዋና ግሱን ትጽፉና ት መጨመር ነው ብለናል። ስለዚህ እንዴት ይሆናል? በጽሐት ደረሰች ይሆናል ማለት ነው። በጽሐት ደረሰች። ውእቶንም ላይ እንደዚሁ የሚቀየር ህግ የለም። ለውእቶን ደግሞ ምን ያደርጋል ነው ያልነው?
ወደ አራተኛው ይቀየራል።
ወደ አራተኛ ወይም ወደ ራብዕ ይቀየራል ብለናል። በጽሐ ይሆናል ማለት እንዳትሸወዱ። እንደው ድምጻችን ሀ ስላለ ብለን በጽሐ ብለን ግዕዙን ሀ መጨረሻ ላይ ካደረግነው ከውእቱ ጋር ይመሳሰልብናል። ስለዚህ በጽሐ ብለን ራብዑን ነው የምንጽፈው ማለት ነው። ስለዚህ አነ በጻሕኩ እኔ ደረስኩ፣ ንሕነ በጻሕነ እኛ ደረስን፣ አንተ በጻሕከ አንተ ደረስህ፣ አንትሙ በጻሕክሙ እናንተ ደረሳችሁ፣ አንቲ በጻሕኪ አንቺ ደረስሽ፣ አንትን በጻሕክን እናንተ ደረሳችሁ። ለሴቶች ውእቱ በጽሐ፣ ውእቶሙ በጽሑ እነሱ ደረሱ፣ ይእቲ በጽሐት እሷ ደረሰች፣ ውእቶን በጽሐ ራብዑን አድርገን ደረሱ እንላለን። እሺ፣ በዚህ መሰረት ያው record ኡ ጨለማ ነው የሚያደርገው፣ ግን comment ለማንበብ ስወጣ በድምጽ እስኪ በድምጽ አንዳንድ ብቻ፣ አንዳንድ ብቻ ነው የምትነግሩኝ። አንድ ሰው አንድ አንድ መራሂ ከአነ ጀምሮ። በልዐ በላ ከሆነ እኔ በላሁ። ቆይ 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 ልጨምርላችሁ። እሺ፣ አሁን እንግዲህ ሰዓታችሁ የተለየ የሆነባችሁ ከሌለ በቀር በዛው አንድ ቃል እንድትይዙ። ድራር ማለት ምን ማለት ነው?
እራት።
ስለዚህ በላሁ እንበል ማለት ነው። ስለዚህ አሁን እኔ እራቴን በላሁ የሚልልኝ፣ አዎ በውእቱ እኔ ልስራላችሁ። ይሄ ደግሞ ለካ
በላዕኩ ድራሪ።
እሺ በቃ ቆይ ቆይ ተውት። ሌላ ሂሳብ ውስጥ ይገባባችሁና ትምታታላችሁ። ይሄ ደግሞ ስሞችን መቀየር ድራሩ ድራራ ምናምን እያልን ለካለው እንደ ቅድሙ አይደለም፣ ችግር የለውም። እሺ በልአ ብቻ እኔ በላሁ ምንም ብሉ እንግዲህ ችግር የለውም። እኔ በላሁ የሚልልኝ እኔ በላሁ።
አነ መምህር።
እሺ አይ እድል ሳይሰጥ አትበሉ። አይ እድል ሳይሰጥ አትበሉ። ሁሉም ሰው እዚህ ውስጥ ሊደርሰው ስለሚገባ። ሳራ ልትሞክሪ ነው?
አዎ ልሞክር። አነ በላዕኩ፣ አነ በላዕኩ።
ጥሩ በቃ ህብስተ እንበለው መዘርዘራችን ይቅርና እሺ።
አነ በላዕኩ ህብስተ።
በጣም ጥሩ። ስለዚህ በላ ብለን እ አድርገን ኩ እንላለን ማለት ነው። ንሕነን መኩሪያው፣ ንሕነ መኩሪያው አይዞህ።
አነ መምህር።
ቆይ መኩሪያው እያለ መሰለኝ። መኩሪያው ትሞክራለህ? Mic ስትከፍቱ ለተሳትፎ መስሎኝ ነው። እሺ ያሬድ፣ እሺ ንሕነ።
በላዕነ ህብስተ።
በጣም ጥሩ። እኛ እንጀራን በላን። ህይወት አንተ።
አቤት መምህር።
አንተ በሚለው።
አንተ በላዕከ ህብስት።
ህብስተ።
አንተ በላዕከ ህብስተ።
እንጀራን በላህ። በጣም ጥሩ። ማትያስ አንትሙ።
አንትሙ በላዕክሙ ህብስተ።
በጣም ጥሩ። እሺ ሌላ ማን ይከፈታል? እሺ አንቲ።
እኔ ልሞክር መምህር።
ህብስት።
ቢሆን በቁጥራችሁ ሰጣችሁ ነበር። እንዴት ላድርገው? እሺ ጌትነት እስኪ አንቲን።
አንቲ በላዕኪ ህብስተ።
በጣም ጥሩ። ወለተ ኪዳን ጥሩ ነው። አንቺ እንጀራን በላሽ።
አንቲ በላዕኪ ህብስተ።
አንተን በላዕክን ህብስተ።
እንዴ ኧረ በህግ አምላክ ማን ነው? ቆይ እኔ ወለተ ኪዳን ጋር ነኝ። እሺ ወለተ ኪዳን አንትን።
አንትን በላዕክን ህብስተ።
ሳይነሳ ታችን ሳይነሳ በላዕክን።
በላዕክን ህብስተ።
እሺ ጽዮን ውእቶሙ። አዎ ውእቶሙ።
ውእቶሙ በልዕቶሙ ኅብስተ።
መጨረሻውን ካዕብ ማድረግ እህታችን፣ እስኪ ካዕብ አድርጊው መጨረሻውን፣ የሚጨመር የለም። አን ወደ ካዕብ መቀየር ብቻ።
ውእቶሙ በላዕኮሙ።
ምንም የሚጨመር የለም። ይኸውልሽ አን ወደ ካዕብ መቀየር ብቻ። ስለ ካዕብ መቼም አይጠፋሽም። ስለዚህ በ record በደንብ አዳምጪ እህታችን። ካዕብ ማለት የአንድ ፊደል ሁለተኛ ማለት ነው። አሁን እንደዚህ እንትን እያላችሁ እንዳታልፉብን ነው የምንፈራው። አሁን ብዙ ሰው ይሳተፋል። ከአሁን በፊትም የተለያየ ትምህርት የወሰደ ሰው ሊሆን ይችላል፣ ምን ሊሆን ይችላል። ስለዚህ እኛ እየሰጠን ያለነው ጀማሪዎችን መሰረት አድርገን ስለሆነ እናንተን እንድታውቁ ማድረግ ጭምር ነው አላማችን። ስለዚህ እናንተም ደግሞ የራሳችሁን ኃላፊነት። አቤት?
የከካዕብ እኮ አይደል እንዴ?
የከ ሳይሆን የአ ነው ያልኩሽ። እዚህ ጋር ግሱ አይደለ? እስኪ በልአ የሚለውን በቃ በልዑ። በጣም ጥሩ። ሖሩ እንዳልሽው፣ ሌለዩ እንዳልነው። አሁን በይው እስኪ ውእቶሙ ብለሽ።
ውእቶሙ በልዑ ኅብስተ።
በጣም ጎበዝ። ስለዚህ በልዑ አይልም፣ ጠቅለል ይላል፣ በልዑ ይባላል ማለት ነው። በጣም ጥሩ። እሺ፣ ይእቲ የሚነግረኝ አንድ ሰው አያ ማነው እዚህ ጋር ያልደረሰው?
አነ መምህር።
አነ ያልከው ሳሙኤል ነው። እሺ ሳሙኤል። እሺ ይእቲ። እሺ አክሊሉ ውእቶን ራብዕ ማድረግ መጨረሻውን አክሊሉ።
ልሞክር። እኔ ልሞክር።
አክሊሉ።
ውእቶን በልዓ።
ኅብስተ። በጣም ጥሩ።
ውእቶን በልዓ ኅብስተ።
እንላለን ማለት ነው። በጣም ጥሩ። አሁን በዚህ መልክ ሁላችሁንም ባሳትፋችሁ በጣም ጥሩ ነበር። ያው ሰዓታችን ግን እንደምታዩት እየፈጠነ እየሄደ ስለሆነ ነው። ስለዚህ በደንብ ይሄንን በቃ ግዴታ ነው። የግዕዝ ቋንቋን በትክክልም ለማወቅ ከሆነ ጀማሪዎችም ሁኑ ማንኛችሁም በትክክል አሁን የምንነግራችሁን ሕጎች ማዳመጥ አለባችሁ። የአና የሀ ግሶች ከሆኑ ቅድመ መድረሻቸውን ራብዕ ያደርጋሉ። ማን ማን ላይ? አነ፣ ንሕነ፣ አንተ፣ አንቲ፣ አንትሙ፣ አንትን አንደኛ መደብና ሁለተኛ መደብ ያልናቸው ስድስቱ ላይ ከአ በፊት ያለውን ራብዕ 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 እያደረጉ ነው የሚሄዱት ማለት ነው። ስለዚህ እስኪ አሁን 10ሩንም በዚህ እንበለው። አነ በላዕኩ ኅብስተ። እስኪ በሉ።
አነ
በላዕኩ ኅብስተ።
ኅብስተ።
በላዕነ ኅብስተ።
ንሕነ በላዕነ ኅብስተ።
ኅብስተ።
አንተ በላዕከ።
በላዕከ ኅብስተ።
በላዕክሙ ኅብስተ።
አንትሙ በላዕክሙ
ኅብስተ።
በላዕክሙ ኅብስተ።
ኅብስተ።
አንቲ በላዕኪ ኅብስተ።
ተ።
አንትን በላዕክን ኅብስተ።
በልዓ ኅብስተ።
ኅብስተ።
ውእቶሙ በልዑ ኅብስተ።
ውእቶሙ በልዑ
በልዑ ኅብስተ።
አዎ፣ ይእቲ በልዐት ኅብስተ።
በልዐት ኅብስተ።
ውእቶን በልዓ ኅብስተ።
ውእቶን
በልዓ ኅብስተ።
ውእቶን ብለን አሁን በልዓ ያልኩት፣ ውእቶን በልዓ ያልኩት እንደዚህ ነው አይደለም የምንጽፈው? ውእቶን በልዓ ስንል
ሁለተኛ
በዚህ አይነት እንዳትጽፉ፣ ፈተና ምንም ሲሰጣችሁ ራብዑን ነው እንጂ ልክ ሖራ እንዳልነው ራብዑና ግዕዙ በድምፀ ንባብ ስለተመሳሰሉ እንጂ በልዓ ለውእቶን ከሆነ ራብዑን፣ በጽሐ ስንልም ሀ እና ሀ ስለተመሳሰለ ብለን ማመሳሰል የለብንም ማለት ነው። ስለዚህ በዚህ መሰረት በሀና በአ የጨረሱ ግሶች ከአንደኛ መደብና ሁለተኛ መደብ ላይ ራብዕ እያደረጉ እንደሚሄዱ ማስተዋል ይኖርብናል ማለት ነው። እሺ፣ አሁን ይሄ አሁን ያልኳችሁ ህግ፣ አሁን ደግሞ ይሄን ላፈርስባችሁ ነው። እንግዲህ እያፈረስን ነው የምንሄደው ብያችኋለሁ። መሰረታዊ ህጉን እናውቃለን፣ እያፈረስን መሄድ። ለምሳሌ ባለ ሁለት ፊደል ከሆነ ግን ይሄኛው ህግ አይሰራም። አሁን ይሄ ምን ይላል?
ቦአ።
ቦአ ይላል። መጨረሻው ምንድን ነው?
አ።
ስለዚህ ባለ ሁለት ፊደል ስለሆነ አሁን እንዳልነው በአ ስለጨረሰ፣ በአ የጨረሱና በሀ የጨረሱ ያልነውን ህግ አምጥተን እዚህ ጋር ብንፈጽመው ቦ ወደ ባ ይቀየራል። ስለዚህ ባእኩ እያልን አንልም ማለት ነው በፍጹም። ስለዚህ እንደዚህ ከሆነ፣ ባለ ሁለት ከሆነብን ቦ እ ብለን ልክ መደበኛ ህግ ባልነው ሆር ሲደመር ኩ፣ ሆር ሲደመር ባልነው ይሄዳል እንጂ ራብዕ ያደርጋል የሚለው ህግ በአ ስለጨረሰ ብለን ባለ ሁለት ፊደል ላይ አይሰራም ማለት ነው። ስለዚህ ቦእኩ ገባሁ፣ ቦእነ ገባን፣ ቦእኪ ገባሽ፣ ቦእክሙ፣ ቦእኪ፣ ቦእክን፣ ቦኡ፣ ቦአ፣ ቦአት፣ ቦአ ብለን በራብዕ እናደርጋለን ማለት ነው። ስለዚህ ይሄንን መያዝ አለብን ማለት ነው። መያዝ አለብን ማለት ነው። በጣም ጥሩ። እሺ፣ ይችን ይዛችኋል። ስለዚህ ባለ ሁለት ፊደል ሆኖ የአ የምን የሚባል ነገር የለንም ማለት ነው። ከዚያ ውጭ ግን በሀና በአ የጨረሰ ራብዕ እንደሚያደርግ ያዛችሁ። አሁን ይችን እንስራት። አሁን ብዙ ጊዜ ብዙ ሰው የሆነ መጽአ ቃል ብላችሁ ጻፉ ብል አሁን እኔ ጊዜ የለንም እንጂ ብዙ ሰው እንደዚህ ብሎ እንደሚጽፍልኝ እርግጠኛ ነኝ። እንደው ከዚህ ውስጥ እርግጠኛ ነኝ። መጽአ ቃል እምደመና ዘይብል ዘይብል ለማለት ስንፈልግ መጽአ ይሄን ብሎ የሚጽፍ አይጠፋም። አቡነ ዘበሰማያት ስትጸልዩ አሁን አቡነ ዘበሰማያት ይትቀደስ ስምከ ብለን ምንድን ነው የምንለው?
ወይኩን ፈቃድከ።
ትምጻእ መንግሥትከ።
ትምጻእ እንላለን። ትምጻእ ብላችሁ ጻፉ ብል ይሄን የሚጽፍ ሊኖር ይችላል።
ትምጽአ።
እውነት ነው፣ ያው ሊመስለን ይችላል መጽሐፉን ካላየን ወይ ደግሞ ካላስተዋልን። ስለዚህ በአጠራር ነው እንጂ አ መጨረሻ ላይ አለ ማለት። ስለዚህ አሁን መጽአ የሚለው መጨረሻው ምንድን ነው?
አ
አ ነው እንጂ ጻ አይደለም። መጽአ፣ ጻ ሳይሆን መጽአ ነው። ይችኛዋ አ የምትለው ድምፅ ለጽ፣ ጽን ወደ አ ድምፅነት ስለምትቀይረው በአፋችን ስናነበው መጽአ ስለማይባል ስለማይቆጠር ጥቅልል አድርገን መጽአ እንላለን። ግን አን ጭራሹን አይደለም መተው ያለብን። ጭራሽ ሳትጠራ ሳይሆን የምትቀረው እንደው ጉልት ብላ መጽአ ብላ አትቆጠርም ነው እንጂ ለቅኔ ዜማ ልክ ያው እንደምታውቁት የምታውቁት ይሄ ሁለት ነው የሚባለው አይደለ? ቀለሙ እንጂ ሶስት ፊደል ስለሆነ መጽአ አይባልም ማለት ነው። ወይም ግዕዝ በሚባለው አቆጣጠር መጽአ ነው የምንለው ማለት ነው። ስለዚህ እንደዚህ ስለሚመስለን መጽአ ያለ ይመስለናል እንጂ በዚህ አይነት ነው የሚጻፈው። ስለዚህ አነ ሲሆን እንዴት ይሆናል ማለት ነው? መጽእኩ አንልም ማለት ነው። አነ ሲሆን እንዴት እንላለን? መጣሁ ለማለት
መጻእኩ።
ሳድስ አድርገን ኩ መጨመር እንዳለ ነው፣ ሁሉም ላይ እንዳልነው። ከአ በፊት ያለው ደግሞ ራብዕ ይሆናል ባልነው ሕግ መሰረት መጻእኩ ይሆናል። እሺ፣ ንሕነ ሲሆንስ?
መጻእነ።
መጻእነ።
እነ ይላል ባልነው ይሆናል፣ ራብዕ ያደርጋል ማለት ነው። አንተ ሲሆንስ? ለወንዶች መጣችሁ ለማለት።
መጻእክሙ።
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 ለማለት።
መጻእክን።
እሺ፣ እሱ መጣ።
መጽአ። መጽአ።
አን ጥሯት። በተቻለ መጠን አን ለራሳችሁ ያክል እንኳን ጥሯት። ውእቱ መጽአ።
ውእቱ መጽአ።
መጽአ። አዎ፣ መጽ እንልና አ ነው የምንለው። መጽአ ነው የምንለው ማለት ነው።
ውእቱ መጽአ።
በጣም ጥሩ። እሺ፣ ውእቶሙ ሲሆንስ?
መጽኡ። ውእቶሙ መጽኡ።
ይእቲ ሲሆንስ?
መጽአት።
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 እሺ፣ ውእቶን ሲሆን?
መጽአ።
አዎ። ስለዚህ አሁን ውእቶን ላይ ስንባል መጽአ ስለሚል ብለን የመጀመሪያው ማለት የለብንም። የመጀመሪያው ከሆነ ግዕዙ መጨረሻ ላይ ግዕዙ ከሆነ በግዕዝ የሚጨርሰው የውእቱ ነው ብለናል። መጽአ መጣ ይሆናል። በድምጻችን እንደው መጽአ መጽአ ስላለ ብለን ግን የላይኛው መጠቀም የለብንም። የታችኛው ራብዑ ሲሆን ሖራ እንዳልነው ስለሆነ መጽአ ብለን ሴቶች መጡ። ስለዚህ ወለተ ሥላሴ ወወለተ ማርያም መጽአ ኀበ ትምህርተ ልሳነ ግዕዝ ነው እንጂ የምንለው ወለተ ማን ነው ብለን ወይ መጽኡ ማለትም የለብንም። መጡ ለማለት ሴቶች ብቻ ከሆኑ የምንጠቀመው እንደዚህ ራብዑ ያለበት ነው ማለት ነው። ይህን በደንብ ማስተዋል አለባችሁ። መጨረሻው አ ያልነው ይሄ ነው ማለት ነው። እሺ፣ እሺ። አሁን አንድ ደግሞ እንደዚሁ ልነግራችሁ ነው። ደግሞ አንድ ለየት ያለ ሕግ። ሌላው ለምሳሌ ይሄ ምን ይላል?
ገብረ።
አዎ።
ሰራ ወይም አደረገ ማለት ነው። እሺ፣ ስለዚህ ሰራ፣ ገብረ ሰራ። አደራደሩን እስቲ ንገሩኝ። ምን ምን ነው? የመጀመሪያዋ ማን ናት? እቺ?
ገ። ግዕዝ።
ከዛስ?
ካዕብ።
ሳድስ።
ከዛስ?
ሳድስ።
ግዕዝ።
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 እሺ፣ እድል ሳልሰጥ ጥያቄ እንዳትመልሱልኝ፣ ምክንያቱም ያላወቁትን ውስጣቸውን ለማወቅ ስለምፈልግ ብዬ ነው። እሺ፣ አሁን የምጠይቃችሁ በትህትና ችግር የለው። እሺ፣ ሳራ፣ ሳራ አለሽ?
አለ።
እሺ፣ አሁን ገብረ ሰራ ከሆነ እኔ ሰራሁ በይልኝ፣ ደስ ባለሽ። በቃ አሁን እስካሁን ካየነው ህግ መጠቀም ትችያለሽ። ደስ ባለሽ።
አነ ገበርኩ።
እሺ፣ ምን ምን አደረግሽ ማለት ነው? ስለዚህ ብን ወደ ምን ቀየርሻት?
አነ ገበርኩ ስል በ አደረግኳት። ር ገበርኩ ር አደረግኳት።
እስካሁን ባየነው በማንኛው ህግ ነው የሰራሽው? በመጀመሪያው ከሆነማ መጨረሻውን ሳድስ ማድረግ ነው ብለናል። ሌለየ ከሆነ ምንም ፊደል ሳንነካ የመጨረሻዋን ሳድስ ማድረግ ር ማድረግና ገብርኩ ነበር የሚሆንብን። አሁን አንቺ ቅድም ባየነው የአና የሀ መጨረሻ በሆነበት ባልነው አይደል? ራብዕ አላደረግሽም፣ ገባርኩ አላልሽም፣ ገብርኩም አላልሽም። በመጀመሪያው በበፊቱ በዋና ህጉም አላልን። በማንኛው እንበለው? ስለዚህ
በሁለተኛው ህግ እንበለው። እኔ በግምት።
ስለዚህ አዎ፣ አሁን እንዳልሽው በግምት ወይም በልምድ እናውቀዋለን። ሁላችሁም አሁን በቃ ሲባል ስለምንሰማ በቤተክርስቲያን አገልግሎት ሊሆን ይችላል፣ የተለያየ ንባብ ስንማር ሊሆን ይችላል። ሲል ትዝ ስለሚለን በቃ ገበርኩ ነው የሚመጣ። አበስኩ ገበርኩ እንላለን አይደለ? ያ በነገራችን ላይ አበሰ ማለት በደለ ማለት ነው። ገበርኩም ስንል ሰራሁ ማለት ነው። ስለዚህ ገብረ የነበረው የገብረ ቤቶች ልክ ገብረን በሚመስል ግዕዝ ሳድስ ግዕዝ በሚል አደራደር የሚገኙ ግሶችን ደግሞ ስትቀይሩ እንዴት ታደርጋላችሁ? አሁን እህታችን እንዳለችው አነ ትሉና ገበ ያችን መካከል ላይ ብ የነበረችውን ወይም ሳድስ የነበረችውን ይሄ ገብረ ስለሚል ነው ብ። ሌላም ሊሆን ይችላል። እንደ ገብረ አደራደር አሁን እንዳየነው ገብረ እንዳለው አይነት አደራደር ያለው ግስ ሲሆን ምን ታደርጋላችሁ? መጨረሻዋን ሳድስ ያልነው ገበ የሚለው እና ከዚያ ር የሚለው አይቀየርም፣ ኩ የሚለውም የሚጨመረው አይቀየርም። ስለዚህ አነ ገበርኩ ስትሉ እኔ ሰራሁ ማለት ነው። አነ ገበርኩ ግብረ ቤትየ ብትሉ እኔ የቤት ስራዬን ሰራሁ ማለት ነው። ስለዚህ አነ ገበርኩ ኃጢአተ ብል ደግሞ እኔ ኃጢአትን ሰራሁ ማለት ነው። ኢ ብላችሁ ደግሞ በቀላሉ በዚሁ አጋጣሚ ያው ለማፍረስ ስትፈልጉ አነ ኢ ይላል ማለት ነው። ኢገበርኩ ማለት ትችላላችሁ፣ አልሰራሁም ለማለት። እስካሁንም ያየነውን ኢሌለይኩ ካልን አልለየሁም። አነ ኢሌለይኩ ፊደላተ ልሳነ ግዕዝ ብትሉ እኔ የግዕዝ ቋንቋ ፊደላትን አልለየሁም ማለት ትችላላችሁ ማለት ነው። ማይክ በተቻለ መጠን በቃ ለሆነች ሰከንድ የሚሆን እኔ ገለጻ በማደርግባት ሰዓት በ earphone የሚጠቀሙ ምናምን ስላሉ
ወንድማችን ሳሙኤል፣ እኔ mute ሳደርግ በተደጋጋሚ እየከፈትክ ነው። Mute አድርግ እባክህን please።
አዎ፣ ማይካችሁን በቃ ይሄ እኮ መሰልጠን ነው በነገራችን ላይ አይደለ? እንዴት ድምጽ ይጠፋችኋል? የሆነ ድምጽ በቃ እየጮኸ ምናምን ከሆነ ከኔ ይሆን ችግሩ። አሁን አያችሁት የወረደው ሰላም በጣም ጸጥ። እኔ ራሱ እኔ አካባቢ ከውጭ ይሆን እንደሚጮህ እላለሁ። የሆነ የእንትን ድምጽ የሚመስል የሚጮህ ሁሉ አለ። አሁን እዚህ ውስጥ 80 ምናምን ሰው አለ አስቡት እንግዲህ። ስለዚህ በጣም በቃ አንድ ስርዓትና ስነ ምግባር ነው በነገራችን ላይ። በደንብ በቃ የሆነ ቦታ ተሰባስበን እየተማርን እንደሆነ ነው ማሰብ ያለብን። አሁን class ውስጥ ተሰባስበን እየተማርን እግራችሁን ሲጢጥ ሲጢጥ ወንበሩን ብታደርጉ አስቡት፣ ከጎናችሁ ያለው ሰው ሁሉ እንዴት እንደሚያያችሁ። አሁን ስለተራራቅን ያው ይህ ቤታችን ሆነን እንትን ማለት የለብንም። ያንን ትምህርት ላይ መኖራችንን ማሰብ ይኖርብናል። ይቅርታ ማለት ነው። ስለዚህ ኢገበርኩ ስንል አልሰራሁም ማለት ይሆናል። አሁን ስለዚህ በገብረ ቤት ከሆነ በዚህ አይነት በግዕዝ ታደርጋላችሁ፣ ህግ ነው ማለት ነው። ከዚያ ቀጥለንስ ንሕነ ሲሆን ደግሞ ገበ ር እናደርግና ገበርነ እንልና ሰራን ይሆናል። ከዚያ አንተ ሲሆን ገበርከ ሰራህ፣ አንቲ ገበርኪ ሰራሽ፣ አንትሙ ገበርክሙ ሰራችሁ፣ አንትን ገበርክን እናንተ ሰራችሁ እንላለን። ከዚያ ይእቲ ላይ አይቀየርም። ገብረ ሲደመር ት ነው። ገብረት ሰራች። ውእቶን ላይም ገብራ ምንም የሚቀየር የለም፣ ራብዕ ማድረግ ብቻ። ውእቶሙ ላይም ገብሩ። ያው በዚሁ አጋጣሚ ገብሩ ተነሽ የሚሆነው ግሱ ሲሆን ነው። አዎ፣ ሰሩ ለማለት ሰሩ። ሳይነሳ ገብሩ ከሆነ ምን ይሆናል?
አገልጋዩ ይሆናል።
በጣም ጎበዝ እህታችን ሰላም። አዎ ጎበዞች። ስለዚህ ገብሩ የምንለው ነየ አመቱ ብላ የለም እመቤታችን? አመቱ ማለት ለሴት አገልጋዩ ማለት ነው። እንደዛ ወንድም እኔ አገልጋዩ ማለት ከፈለኩ ገብሩ እላለሁ። አነ ገብሩ ለእግዚአብሔር ብል እኔ የእግዚአብሔር አገልጋዩ ማለት እችላለሁ ማለት ነው። ወይም ነኝ የሚለውንም ማስገባት እንችላለን። ስለዚህ ገብሩ ካልን ግን ግሱ ነው። ስለዚህ በዚህ አይነት ማለት እንችላለን ማለት ነው። ስለዚህ ይህንንም መያዝ ይኖርብናል ማለት ነው። አሁን ጽንሰ ሀሳቦቹን ቢያንስ ከሰማችኋቸው በደንብ በማንበብ ሊሆን ይችላል። የሆነ በቃ ገና ወደፊት የምንማራቸው ነገሮች ላይ ራሱ እየገባችሁ የሆነ መጻሕፍትን ስታነቡ ስታገኙት፣ የንባብ ትምህርት ያልተማራችሁ ንባቡን ስትማሩ ሲያጋጥማችሁ እነዚህ ህጎች የሚጠቅማችሁ እዚያ ላይ ነው። አሃ ለካ እንደዚህ ማለት እንደዚህ ነው ማለት ነው፣ ከማንኛው ህግ ይመደባል እያላችሁ እንደዛ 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 እያደረጋችሁ በደንብ ትረዱታላችሁ ማለት ነው። ስለዚህ በደንብ በማስተዋል እነሱ መያዝ አለብን። እሺ፣ አሁንም ወደ ሌላ ነገር ልንሄድ ነው። አሁንም ሌላ ደግሞ አሁን ደግሞ እነዚህ የምጽፍላችሁ አራት ፊደላት ጎራጅ ፊደላት ይባላሉ። ያው የምታውቋቸው ብዙ ትኖራላችሁ እዚህ ውስጥ እንግዲህ እንዳልኳችሁ ግን ምንም ዛሬ የሚሰሙ ሊኖሩ ይችላሉ። ጎራጅ ፊደላት ወይም እነዚህ አህጻሪያን የምንላቸውን። ስለዚህ በእነሱ ሲገለጽም እናንተ በትዕግስት እንደ ክለሳም ሊሆናችሁ ይችላል። ደግማችሁ ለሌላም ስታስረዱም መንገዱ ሊጠቅማችሁ ይችላል ማለት ነው። ስለዚህ ቀ፣ ከ፣ ገ፣ ነ። አዎ፣ ቀ፣ ከ፣ ገ፣ ነ። እስኪ እነዚህን በደንብ እንደው ተረዷቸው። በቃ አራት ናቸው፣ ቀላል አራት ናቸው፣ በጣም በቀላሉ። እነዚህ ጎራጅ ፊደላት ይባላሉ ማለት ነው። ወይም አህጻሪያን የሆነ ነገርን
የሚቃረን ማለት ነው።
የሚያስቀሩ። እሺ ወንድማችን ማን ነው? የማን ድምፅ ነው? አክሊሉ።
አቤት።
ማይክ መክፈት አይቻልም። በማስረዳት ጊዜ ጥያቄ ካልተጠየቀ በቀር በየመካከሉ አሁን ጥሩ ሊሆን ይችላል ምናምን ማለቱ። ያው እኔ ግን ያው ግልጽ ነው የምናገረው። ስለዚህ እንዳንረባበሽ ጸጥ ብለን መስማት እሺ። ከዛ ጥያቄ ሲጠየቅ እንደዚህ ማለት እንደዚህ መመለስ ነው እንጂ እንደዚህ እያልን የሆነ የልጆች እንትን እንዳናደርገው ማለት ነው። ስለዚህ ጥያቄ ሲጠየቅ ጥያቄ መመለስ፣ በማስረዳት ሰዓት ሰው ትኩረት ወደሆነ ሀሳብ ይሰረቃል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ባናደርግ መልካም ነው። ስለዚህ ቀ፣ ከ፣ ገ፣ ነ እነዚህ አራቱ ጎራጅ ፊደላት ይባላሉ ማለት ነው። በግዕዝ ቋንቋ ላይ በጣም በጣም አስፈላጊ ናቸው። በጣም እነዚህ ጎራጅ የተባሉበት ለምን መሰላችሁ? በተለይ ይሄ ጎራጅነታቸው የሚገለጸው በማን በማን ነው? ሶስቱ ቀ፣ ከ፣ ገ እነዚህ ሶስቱ አሁን ምልክት ያደረኩባቸው አነ፣ ንሕነ፣ አንተ፣ ይቅርታ ንሕነን ተውት። አነ፣ አንተ፣ አንትሙ፣ አንቲ፣ አንትን ስንት ሆኑ? አምስት። ከአንደኛና ከሁለተኛ መደብ ከማን ውጪ? ከንሕነ ውጪ። ከንሕነ ውጪ እነዚህ አምስቱ ላይ የሚጨምሯቸውን የከ ዝርያዎች የማይጨምሩ ናቸው። ለምሳሌ አነ ላይ ማን እንጨምራለን ብለን ነበር? ኩን እንጨምራለን ብለን ነበር። ኩን አይጨምሩም ማለት ነው። በእነዚህ የጨረሱ ግስ በቀ፣ በከ፣ በገ የጨረሱ ግሶች እንደ ሌሎቹ ሆረ ብለን ሆርኩ ብለን ሆረ የነበረው ፊደል ሁለት ነበር። ሶስተኛ ነው ኩን የጨመረው። ስለዚህ በቀ፣ በከ፣ በገ የጨረሰ ግስ ግን ተጨማሪ ከፊደላቱ ከዋና ግሱ ፊደላት ተጨማሪ ሌላ ፊደልን አይጨምርም ማለት ነው። አይጨምርም። አንድ እሱ ነው። ሌላው ደግሞ እዚሁ ላይ ማለት ለአምስቱም ይሄንን መውሰድ ነው። አንተ ላይ ለምሳሌ ሆረ ከነበረ ሆርከ ነበር የምንለው አይደለ? አዎ። ስለዚህ ተጨማሪ አንድ ባዕድ ፊደልን ጨምሮ ነበር ማለት ነው። እነዚህ ግን በቀ፣ በከ፣ በገ የጨረሱ ግሶች ከሆኑ ተጨማሪ ከዋና ግሱ ፊደላት ብዛት ተጨማሪ አይጨምርም ማለት ነው። ራሱን ብቻ ያጠብቃል እንጂ እናየዋለን በምሳሌ። አሁንም ደግሞ አንትሙ ላይ ሲሆን ሁለት ፊደላትን ይጨምር ነበር ከዋና ግሱ። ሆረ ከነበረ ሆር ሁለት ፊደላት፣ ከዚያ ደግሞ ክሙ ነበር ይጨምራል ያልነው። አሁን ሙን መጨመሩን አይተውም፣ ክ አንዱን ፊደል ግን አይጨምርም። የከ ዝርያዎችን በጥቅሉ አይጨምርም ማለት ነው። ስለዚህ ሁለት ይጨምሩ የነበሩት አንዱን ይተውና መጨረሻቸውን ብቻ ይጨምራሉ። ነክሙ፣ ነክን የሚሉት ክ ክ የሚለውን ትተው ሙና ን የሚለውን ብቻ ይጨምራሉ። የራሳቸውን ፊደል መጨረሻቸውን ያጠብቃሉ ማለት ነው። አንቲ፣ አንተ፣ አነ የሚሉት ደግሞ ምናቸውን ጭራሹን መጨመራቸውን አንዱን ፊደል መጨመራቸውን ይተዋሉ ማለት ነው። ነ ደግሞ በነ የጨረሰ ግስ ከሆነ ደግሞ ይሄኛው መጨረሻ ላይ ያለው ደግሞ ከሁሉም መራሕያን ንሕነ በሚለው ላይ ብቻ ነው አሁን ያልነውን ተጨማሪ ፊደል። ልክ አሁን ለምሳሌ ንሕነ ላይ ሆረ ከነበረ ሆርነ ብለን ሶስተኛ ፊደል ነን ነበር የምንጨምረው። ነገር ግን በነ የጨረሰ ግስ ከሆነ ግሱ መጨረሻዋን ሆረ እንዳልነው ረ በሚለው ቦታ ነ የሚል አይነት የጨረሰ ከሆነ ተጨማሪ ነን አይጨምርም፣ ራሱን ብቻ ያጠብቃል። በምሳሌ እንመለከተዋለን። ሌሎቹ ግን ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን የሚሉት ላይ እስካሁን ካየነው ሕግ የተለየ ሕግ የሚመጣበት ነገር የለም። ምንጊዜም በቃ የውእቱ መነሻነት ነው፣ የራሱ ነው። በውእቶሙ ጊዜ መጨረሻውን ካዕብ ማድረግ ነው፣ ሕግ ነው። በይእቲ ጊዜ ግዕዝነቱ የውእቱ እንዳለ ትን መጨመር ነው። ውእቶሙ ላይ ደግሞ መጨረሻውን ካዕብ ማድረግ አው ብለናል። ውእቶን ላይ ደግሞ ራብዕ ማድረግ። በቃ ይሄ ሕግ በዚህ ለጨረሰ፣ በዚህ ለሆነ፣ እንደዚህ በዚህ ለጨረሰ የሚባል የለም። እሱን ሕግ ማጽናትና መያዝ ነው። በተለይ እነዚህ ግን አንደኛ መደብና ሁለተኛ መደብ ላይ ያሉት መራሕያን አነ፣ ንሕነ፣ አንተ፣ አንቲ፣ አንትሙ፣ አንትን የሚባሉት ስድስቱ ግን የተለያየ እንደዚህ አሁን እንዳየነው የሀ በሀ ሲጨርሱ አየን። ከዚያ በገብረ ቤት ሲሆኑ አየን። ከዚያ ሁለት ፊደል ሆነው በአ የጨረሱ እንደዚህ እያልን እና ደግሞ አሁን ጎራጅ የምንላቸው ዋና ያልናቸውን አየን ማለት ነው። አሁን እነዚህም በምሳሌ እንመልከት። የመጀመሪያው ማን ነው? ቀ ነው።
ለምሳሌ አሁን ሰረቀ፣ ሰረቀ በንጉሱ ሰ ሲጻፍ ትርጉሙ ምንድን ነው ብለናል?
ወጣ፣ ተወለደ።
ወጣ።
በጣም ጥሩ። ስለዚህ ወጣ ወይም ተወለደ የሚለውን ትርጉም ይሰጠናል ብለናል። ስለዚህ እሱኛውን ትርጉም ይዘን አሁን ወጣሁ ማለት ቢፈለግ ያው ሰረቀ በዚያኛው አድርጌ ሰረቅሁ ሰረቅን ከምንል ወጣን የሚለውን ብናመጣ ይሻላል። እሺ፣ ስለዚህ አሁን ሰረቀ ከሆነ ውእቱ ነው። አነ ሲሆን አነ ብሎ በትክክለኛው እስካሁን ባየነው ሕግ ቢሆን ሰረቅኩ ነበር መሆን ያለበት አይደል? ሰረቅኩ አራተኛ ፊደልን ይጨምር ነበር። አሁን ባልነው ሕግ ግን የምትጠፋው ማናት ብለናል? ኩ። ኩ ትጠፋለች። ኩ ስትጠፋ ግን ዝም ብላ አይደለም የምትጠፋው። ኩ ምንድናት? ከሰባቱ ሆሄያት ውስጥ፣ ከሰባቱ ሆሄያት ካዕብ ናት።
ካዕብ ናት።
በጣም ጥሩ። ስለዚህ ከሷ ኋላ ያለውን ፊደል፣ ያ ማለት የግሱን መድረሻ ማነው? ይሄ ቀ፣ ያንን ፊደል ወደ ራሷ ካዕብነት አድርጋ ነው የምትጠፋው እንጂ ዝም ብላ አትጠፋም ማለት ነው። ስለዚህ ቁ ትሆናለች ማለት ነው። ስለዚህ ሰ የዚያችን የጠፋችውን መታሰቢያ ትታ ትሄዳለች ማለት ነው። ስለዚህ ሰረቁ እንላለን ማለት ነው። እስኪ በሉት፣ አነ ሰረቁ።
አነ
አነ ሰረቁ።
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 ደግሞ ምን ይባላል እንግዲህ? ማጥበቅ ብለናል አይደል? ስርዓተ ንባብ ላይ ስናይ ማጥበቅ፣ የሆነ ፊደልን ለይተን ማጥበቅ ይባላል። ስለዚህ ሰረቁ ካልነው ማን ላይ ይሄድብናል? ውእቶሙ ላይ። መደበኛ ሕጉ ላይ ሰረቀ የነበረውን መጨረሻውን ካዕብ ስናደርገው ውእቶሙ ላይ ይሄድ፣ የውእቶሙ ይሆንብናል ማለት ነው። ሰረቁ ካልነው ዝም ብለን አላልተን። ስለዚህ ሰረቅኩ በማለት ፈንታ አነ ሰረቁ። በደንብ እዚህ ጋር እንዴት ብዬ ልንገራችሁ እንግዲህ ስትሉት ነው የምታውቁት። ስለዚህ እስኪ አሁን አንድ ጊዜ በሉት፣ አነ ሰረቁ።
አነ ሰረቁ።
እኔ ወጣሁ፣ እኔ ተወለድሁ እንደማለት ነው። ያው በትርጉም በዚያ እንበለው። ስለዚህ ይሄንን ከያዛችሁ በከ በገ ቢሆንም እንደዛው ነው ማለት ነው። ችግር የለውም። እሺ፣ ከዛ ንሕነ ላይ ምን የለውም ብለናል? አይካተትም። ቀ፣ ከ፣ ገ የሚሉት ንሕነ ላይ የተለየ ባህሪ የላቸውም። በነ ከጨረሰ ነው እንጂ ንሕነ ላይ በትክክል ያው ካሁን በፊት ያወቅነው ሕግ ነው። ሰረቅ ሲደመር ነ ማድረግ ነው፣ ሖርነ እንዳልነው። ስለዚህ ንሕነ ሰረቅነ ማለት አይጠበቅብንም። ሰረቅነ ብቻ ነው። ንሕነ ሰረቅነ፣ እኛ ወጣን የሚለውን ይሰጠናል ማለት ነው። እሺ፣ ስለዚህ እንደዛ እንላለን ማለት ነው። አንተ ላይ ደግሞ አንተ መደበኛው ቢሆን ሰረቅከ፣ አራተኛ ፊደል ከ ይጨመር ነበር። ከሱም በፊት ያለው ሳድስ ይሆን ነበር ማለት ነው። አሁን ይቺ ጭማሪዋ ምንድናት? ከሰባቱ ሆሄያት ውስጥ ምንድናት?
ግዕዝ።
እዚህ አሁንም ከዎችን ወይም ጭማሪዎችን አይጨምርም ነው ያልነው አይደለ? በቀ የጨረሰ ግስ። ስለዚህ አሁን ጭማሪ መጨመሩን ትቶ ያቺ የጠፋችው ከ ትጠፋለች ማለት ነው። እሷ ስትጠፋ ግን ከእሷ በፊት ያለውን ግዕዝ አድርጋ ነው የምትሄደው። ከዛ አጥብቃ ማለት ነው። አጥብቃ አንተ ሰረቀ በሉ እስኪ።
አንተ ሰረቀ።
ሰረቀ። አንተ ሰረቀ።
ሰረቀ ካልነው ግን ውእቱ ላይ ሆነብን። በቃ በማላላታችን ብቻ ሰረቀ ካልን ውእቱ ነው የሚሆንብን። ሰረቀ ብለን ካልን ደግሞ የአንተ ይሆናል ማለት ነው። ስለዚህ በማጥበቅ አሁን መጽሐፍ ላይ ስታነቡ እኔ አሁን ምልክት አደረግኩላችሁ እንጂ የሆነ ለምሳሌ ትልልቅ መጻሕፍት ላይ እንደዚህ የማጥበቅ የምናምን ምልክት የሚባል የለም። ለይታችሁ ኦ ዮሐንስ አንተ ብሎ አጥመቀ እያለ ከሆነ አንተ አጠመቅህ ሊል ፈልጎ መሆኑን ትርጉሙን ተረድታችሁ ያው ወደፊት በደንብ ትርጉሙ ያው ስለሚገባን ስለሚገባችሁ ማለት ነው። ከዚያ ከኋላ የተጠቀሰው የቅርብ ነው የሩቅ ነው፣ አንተ ነው ውእቱ ነው ብላችሁ አውቃችሁ ማጥበቅ የእናንተ ስራ ነው ማለት ነው። በጽሁፍ ደረጃ የውእቱም የአንተም ተመሳሰለ። ስለዚህ ውእቱ አሁን ውእቱ ከሆነ እናላለዋለን እንጂ ፊደላቱ ያው ሰረቀ ነው። ስለዚህ ይሄንን ለይቶ የሚጠብቀውን ማጥበቅ የሚላላውን ማላላት የኛ ስራ ነው ማለት ነው። ስለዚህ አንተ ሲሆን ሰረቀ ብሎ ይጠብቃል። ውእቱ ሲሆን ደግሞ ሰረቀ መነሻ ስለሆነ ይሆናል ማለት ነው። ይሄን መያዝ አለብን። ለሶስቱም ለቀም፣ ለከም፣ ለገም የሚሰራ ህግ ነው ማለት ነው። ከዛ ደግሞ አንትሙ፣ አንትሙ ስንል ደግሞ አሁንም አንትሙ አንዱን በቀ ከያዛችሁት ሌላው ተመሳሳይ ነው። አንትሙ ላይ አሁንም ሰረቅክሙ ልክ ሌለይክሙ እንዳልነው ወይም ሖርክሙ እንዳልነው ከሆነ እንደዚህ ነበር የሚሆነው። ነገር ግን የከ ዝርያን ያጠፋል ብለናል አሁንም። ስለዚህ ይቺ ክ ሳድስ ናት። ሳድሷ ልትጠፋ ነው። ሳድሷ ስትጠፋ ከሷ ኋላ ያለችውን ፊደል ሳድስ ታደርጋለች ማለት ነው። ቀን ወደ ቅ ትቀይራለች። ሙ አትጠፋም። ስለዚህ እንዴት ይሆናል? ሰረቅሙ። ከዚያ ግን ቅ ትጠብቃለች። በቃ ማጥበቅ ሲጠፋ ማጥበቅ ነው ማለት ነው። አንትሙ ሰረቅሙ፣ እናንተ ወጣችሁ እስኪ በሉ።
አንትሙ ሰረቅሙ፣ እናንተ ወጣችሁ።
እህታችን ሰረቅሙ ነው ያልሽው። ትንሽ መጥበቅ አለበት። አንትሙ ሰረቅሙ። እስኪ በደንብ ጥብቅ አድርጓት። ቅን።
አንትሙ ሰረቅሙ።
እናንተ ወጣችሁ።
ቅሙ ማለት በቃ ቅ ቅ በደንብ እና ቅ ዝም ብሎ እንዳይሆን ማለት ነው። በጣም ጥሩ። ከዚያ አንቲ ከሆነ ደግሞ ሰ ረ ቅ ሲደመር ኪ፣ ሳድስ ሲደመር ኪ ባልነው ህግ ከሆነ እንደዚህ ነበር የሚሆነው። ነገር ግን አሁን ባልነው ደግሞ መጨረሻው የቀ ስለሆነ ግሱ ጎራጅ ከሚባሉት ውስጥ ነው ብለናል። የሚጎርደው የከ ጭማሪዎችን ነው ብለናል። ስለዚህ ይቺ ኪ ምንድናት? ሳልስ ናት። ይቺ ሳልሷ ኪ ትጠፋና የመጨረሻዋን ይቺን ቅን ወደ ሳልስነት ትቀይራታለች ማለት ነው። ስለዚህ አንቲ ይሆንና ቂ ይሆናል ማለት ነው። ስለዚህ እንዴት ይነበባል? አንቲ ሰረቂ።
አንቲ ሰረቂ።
አንቲ ሰረቂ፣ አንቺ ወጣሽ።
አንቲ ሰረቂ።
በጣም ጥሩ። ከዚያ አንትን ስንል ደግሞ ያው አምስቱ ላይ ነው ብለናል። አንትን ሲሆን ደግሞ ሰረቅክን ነበር የሚሆነው። አሁንም ክ የሚለው ሳድስ ነው። ይሄ ይጠፋል ብለናል። በቀላሉ ቀድሞ ራሱ ሳድስ ስለሆነልን ስለዚህ እንዴት ይሆናል ማለት ነው? ሰረቅን ይሆናል ማለት ነው። ሰረቅን፣ ክ ብቻ ይቀራል ማለት ነው። ስለዚህ አንትን ሰረቅን፣ እናንተ ወጣችሁ እስኪ በሉ።
አንትን ሰረቅን።
በጣም ጥሩ። ስለዚህ እንደዚህ እንላለን ማለት ነው። ሌላው ውእቱ ስንል ያው እንዳለ ነው፣ ሰረቀ ነው። ይእቲ ስንልም ሰረቀት ት መጨመር ነው። ውእቶሙ ላይም ካዕብ ማድረግ ነው መጨረሻውን። ሰረቁ ነው የምንለው፣ ሰረቁ እንላለን። ስለዚህ ሰረቁ እንላለን። ወጡ፣ ተወለዱ የሚለውን ትርጉም ይሰጠናል።
ውእቶን ላይ ደግሞ መጨረሻውን ራብዕ ማድረግ ነው። ሰረቃ ይሆናል ማለት ነው። ውእቶን ሰረቃ እንላለን ማለት ነው። ስለዚህ በዚህ መልክ መጨረሻው ቀ የሆነ ግስ ሲሆን እንደዚህ እናደርጋለን። ከዚያ ቀጥለን የከ ሲሆን ደግሞ አዎ መሐከ፣ መሐከ ራራ እንላለን ማለት ነው። መሐከ ራራ። ኦ ሥሉስ ቅዱስ መሐረነ፣ ሥሉስ ቅዱስ ሆይ ይቅር በለን። ኦ ሥሉስ ቅዱስ መሐከነ፣ ሁለተኛው ላይ መሐርከነ ሳይሆን መሐከነ ነው የሚባለው። ራራልን። ኦ ሥሉስ ቅዱስ መሐረነ። ኦ ሥሉስ ቅዱስ መሐከነ። ኦ ሥሉስ ቅዱስ ተሣሃለነ ስንል ሁለተኛው ላይ ግን ኦ ሥሉስ ቅዱስ መሐርከነ አንልም ማለት ነው። እንትና ስለዚህ መሐከ ስንል መጨረሻው ከ ነው። አሁን ይሄ ከ ቅድም ከ ዝርያዎችን እያጠፋናቸው እያጠፋናቸው ሄደናል። አሁን ግን ተጨማሪ የሚመጡትን ነው እንጂ የምናጠፋው ይሄ የራሱ ከ ስላለው ማጥፋት አንችልም። ስለዚህ ከ ተጨምሯል እንዳትሉ ብዬ ነው። የራሱ ከ ስላለው እንጂ ተጨማሪ ከ አያመጣም ማለት ነው። ስለዚህ ይሄን ስናረባው አንተ ላይ ምን ይሆናል? መሐከ ራራ ከሆነ አነ ላይ ማለት እኔ ራራሁ ለማለት እንዴት ይሆናል የሚነግረኝ?
አነ መምህር።
እሺ፣ ችግር የለው።
አነ መሐኩ።
በጣም ጥሩ። ስለዚህ አሁን እንዳየነው መ ሀ በዚያ ሆርኩ ባልነው ቢሆን መሃ ክ ቀየርን። ዋና ፊደል ዋና ግሱ ሶስት ፊደላት ስላለው መሃክ ሌለይ ልክ እንዳልነው አሁን ሌለይን ስናደርግ ሌለይ ሲደመር ኩ አይደል ያልነው። አሁንም መሃከ ዋና ግሱ ነው። መሃክ ሲደመር ኩ ብናደርገው መሃክኩ ይሆን ነበር። ይሄ ግን መባል የለበትም ማለት ነው። ስለዚህ በከ የጨረሰ እንደዚህ አይሆንም ማለት ነው። ስለዚህ ወንድማችን እንዳለው መሃኩ እንላለን ማለት ነው። መሐኩ እንላለን። አነ መሐኩ ለሰብእ ብል እኔ ለሰው ራራሁ ማለት ነው። እስኪ በሉት አነ መሐኩ።
አነ
መሐኩ
ይሆናል። ስለዚህ ይሄኛው ኩ ቅጥያው ነው ወይስ የግሱ ነው? የግሱ ነው። ቅጥያው የለም። በቃ የራሱን ኩ የእሱን ካዕብነት ለዚህኛው መጨረሻ ካዕብ ጠብቆ እንዲነበብና ካዕብ እንዲሆን ፈቅዶለት ራሱን አጥፍቷል ማለት ነው። ስለዚህ በጣም ያሳዝናል። ንህነ ሲሆንም የተለየ ነገር የለውም። ንህነ ላይ ሶስቱ ፊደላት ነ ማን ማን ናቸው? ቀ፣ ከ፣ ገ። እነዚህ ሶስቱ ንህነ ላይ ምንም ለውጥ የላቸውም ብለናል። ስለዚህ መሐክነ ይሆናል ማለት ነው። ንህነ መሐክነ ማለት እኛ ራራን ማለት ነው። መሐክነ። ከዛ አንተ ሲሆንስ?
አንተ መሐከ።
አዎ፣ መ ሐ ክ ከ ማለቱን ትቶ ይሄኛው ከ ይሄኛውን ወደ ግዕዝነት ይቀይረውና ያጠብቀዋል። አንተ መሐከ። ይሄን ለማድረግ ምክንያታችን ምንድን ነው? ጎራጅ ከሚባሉት ፊደላት ከአራቱ ውስጥ አንዱ ከ የዚህ ግስ መጨረሻ ሆኖ ስለተገኘ፣ ስለዚህ አንተ መሐከ በሉ እስኪ።
አንተ መሐከ።
አንተ መሐከ
ማለት ነው። እሺ፣ አንቲ በሉት እስኪ።
አንቲ መሐኪ።
የሚጠቀም ሰው
ድምፅ አለ።
የማን earphone ነው? እንደናንተ በሌላ ሰውም earphone ሲጠቀም ጆሮ ነው እንትን የሚለው ብታዩ። በጣም earphone የምትጠቀም ወይ አስተካክሉ ትንሽ፣ ለእናንተ ላይታወቃችሁ ይችላል። በጣም እኛ ጋር የምን ድምጽ ልበለው? ያን ያክል እየጮኸ ነው። እሺ፣ አንትን ሲሆንስ?
መሐክን አይቀይርም።
አዎ፣ ክ ይጠብቃል። መሐክን እናንተ ራራችሁ ይሆናል። ከዚያ የተለየ ነገር የለውም። ውእቱ መሐከ እሱ ራራ። ውእቶሙ ካዕብ ማድረግ ነው። መሐኩ። የአነና የውእቶሙ ምንድን ነው የሚለያየው? አሁን በጽሁፍ ደረጃ አነ ስንልም መ ሲደመር ሀ ሲደመር ኩ ነው አይደለ? ውእቶሙ ስንልም መ ሲደመር ሀ ሲደመር ኩ ነው። ልዩነቱ የውእቶሙ የታችኛው ላልቶ ይነበባል፣ መሐኩ ይባላል። የአነ ግን መሐኩ ብሎ ጠብቆ ይነበባል። ስለዚህ ሌላውም ላይ እንደዚሁ ነው። ሰረቁ እና ሰረቁ። የአንተና ደግሞ የማን መሐከ፣ የአንተና የውእቱ። አንተ ሲሆን የመጀመሪያው መሐከ ይሆናል። የውእቱ ሲሆን ደግሞ ላልቶ መሐከ ብቻ ይሆናል ማለት ነው። እነዚህን በደንብ መለየት ይኖርብናል። ስለዚህ አንድ የገን ጨርስ። እሺ፣ በግበገ ማለት እንችላለን፣ ወይም ደግሞ ሀደገ ተወ። ሀደገ፣ ሀደገ ማለት ተወ ማለት ነው። ሀደገ ማለት ተወ። እሺ፣ ስለዚህ የገ ካዕብ ምን ማለት እንደሆነ ማወቅ አለብን። አነ ላይ ብናደርገው አሁን ይሄን ሀደ ግ ኩ ይሆን ነበር በትክክለኛው ቢሆን። ሀደግኩ ተውኩ፣ ሌለይኩ እንዳልነው ማለት ነው። ግን መጨረሻው ገ ስለሆነ ከሶስቱ በእነዚህ መራሕያን ላይ ይጎርዳል ካልናቸው ከቀ፣ ከገ፣ ከከ አንደኛው ስለሆነ ድምፅ አሁንም አለ። እሺ፣ ስለዚህ ስለሆነ ሀደግኩ ማለቱን ትቶ ሀደጉ ይሆናል ማለት ነው። ተውኩ ለማለት ሀደጉ ጉ እናደርግና ይቺ ኩ ትጠፋና ከሷ በፊት ያለችውን ወደ ካዕብነት ወደ ጉ ትቀይራታለች። አነ ሀደጉ ኃጢአተ ብል እኔ ኃጢአትን ተውኩ ማለት ይሆናል ማለት ነው። እስኪ በሉ አነ ሀደጉ እኔ ተውኩ።
አነ ሀደጉ።
አነ ሀደጉ።
በጣም ጥሩ፣ እኔ ተውኩ። እሺ፣ ንሕነ ሀደግነ ምንም ሕግ የለውም። እኛ ተውን።
ንሕነ
ሀደግነ።
ሀደግነ እኛ ተውን።
ገ አንተ ተውክ።
ንሕነ ሀደገ አንተ ተውክ።
አንትሙ ሀደግሙ እናንተ ተዋችሁ።
እናንተ ተዋችሁ።
አንቲ ሀደጊ አንቺ ተውሽ።
አንቺ ተውሽ።
አንቺ ተውሽ።
ሀደግን እናንተ ተዋችሁ ለሴቶች።
እናንተ ተዋችሁ ለሴቶች።
ተዋችሁ ለሴቶች።
ውእቱ ሀደገ እሱ ተወ፣ ውእቶሙ ሀደጉ። ልክ እንደ አነና ውእቶሙ ይመሳሰላሉ በጽሁፍ ደረጃ። አነ ግን ሀደጉ ብሎ ይጠብቃል። የውእቶሙ ሲሆን ሀደጉ። አንተ እና ደግሞ ውእቱ ደግሞ ሀደገ እና ሀደገ በማለት ነው እንጂ በጽሁፍ ደረጃ አንድ ናቸው። ውእቶሙ ላይ ሀደጉ፣ ውእቶን ላይ ሀደጋ፣ ይእቲ ላይ ሀደገት እንላለን። የመጨረሻው ነ ነው። ነ ደግሞ በነ የጨረሰ ግስ ደግሞ የተለየ ባህሪ ያለው እስካሁን ከተናገርነው ሳድስ አድርጎ ምናምን ካልናቸው ህጎች ውስጥ የተለየ ያለው ንሕነ ላይ ብቻ ነው። ሌሎቹ ላይ ምንም ነገር የለውም። እንደተለመደው ማድረግ ነው። የተለየ ነገር የለውም። ለምሳሌ ያው ወጠነ ብንል ጀመረ ማለት ነው። የውእቱና የንሕነ ይመሳሰላል በፊደል አደራደር። ወጠነ ማለት ጀመረ ማለት ነው። ማ? ውእቱ እሱ። ንሕነ ላይ ስናደርገው አሁን በትክክለኛው ባየነው ህግ ቢሆን ወጠን ብለን ነን መጨመር ተጨማሪ፣ ሌለይ ሲደመር ነ እንዳልነው ወጠን ሲደመር ነ ይችኛዋ ጭማሪ ስለሆነች አሁን ይቺ ጭማሪ አትጨመርም ነው። በነ የጨረሰ ግስ ሆኖ በንሕነ ሲነገር ይሄን መጨመሩን ትቶ ያጠብቃል ማለት ነው። ስለዚህ ወጠነ ጀመርን ማለት ነው። ንሕነ ወጠነ ትምህርተ ልሳነ ግዕዝ በሉ እስኪ።
ንሕነ ወጠነ ትምህርተ ልሳነ
ወጠነ ልሳነ ግዕዝ።
የግዕዝ ቋንቋ ትምህርትን ጀመርን ማለት ነው። ስለዚህ ነ መጨረሻዋ ትጠብቃለች ማለት ነው። ይሄንን ሁላችንም መረዳት ይኖርብናል ማለት ነው። እንግዲህ ነገ ደግሞ እነዚህ መቼ ነው? በቀጣይ ክፍለ ጊዜያችን ደግሞ ሪከርዶቹን በደንብ ሰምታችሁ በደንብ በራሳችሁ የተለያዩ ምሳሌዎችን ሰርታችሁ ግሩፕም ላይ እንደዚህ ምሳሌ የሚሆኑ ግሶችን እናስቀምጣለን። የራሳችሁ ጥረትና ልምምድ ግን በጣም ለውጥ ያመጣል ማለት ነው። ጽንሰ ሀሳቡን ከተረዳችሁ፣ አንድ የሆነ ምሳሌ ከያዛችሁ ያንን በብዙ መንገድ እየተረጎማችሁ ለመረዳት መሞከር ይኖርባችኋል። እንደዛ ካልሆነ ያው የገባችሁ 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 እየመሰላችሁ እንደዚህ አይነት ጥረት የሚያደርጉ ብቻ የተፈለገውን ለውጥ ያመጣሉ ማለት ነው። ስለዚህ ዓላማችን የቤተ ክርስቲያናችን የሀገራችን ሀብት የሁላችን ቋንቋ የሆነውን የግዕዝ ቋንቋን ማወቅ ወደ ቀደመ ክብሩ ቢያድለንና እንደው በዚህ ዘመን ያለን ደግሞ የተቻለን ሁላችንም እንደው ቢያንስ ቋንቋውን በመማር በመጠቀም በቃ በቤተ ክርስቲያናችን የሚሰጡ አገልግሎቶችን አውቀን ተረድተን ለቤተ ክርስቲያናችን አገልግሎቶች ቀረብ ያለ ፍቅር እንዲኖረን እንዳንርቅ እንድንሆን፣ ከዚያ ባለፈ ግን እኛ በእድሜ ዘመናችን የምንችላትን አድርገን ከዚያ በኋላ ግን መጪው ትውልድ የበለጠ ረጅም ጊዜና እድል ስለሚኖረው ቢያንስ እነሱ ውስጥ ቁጭቱን በመፍጠር በሕይወት ዘመናቸው የተሻለ ነገር አድርገው የኢትዮጵያውያን ቀዳሚ ልሳን የሆነውን ግዕዝ ቋንቋን ወደ ቀደመ ክብሩ ቢመለስ በእውነት ብዙ ነገራችን ነው የሚመለሰው። እውነት ለመናገር ብዙ ማለት ነው፣ በጣም ብዙ ነገር። ስለዚህ ቀደም ያሉ ታሪኮችን ማንበብ ይችላል አንድ ሰው ማለት ነው፣ እድሉን ካገኘ። ያንን አነበበ ማለት ቀደም ያለ የሆነ ነገርን አወቀ ማለት ነው። ያ ሲሆን በብዙ ነገሮች በቃ ብዙ ቀደም ያሉ አባቶቻችን መቼም ያው እንደምታውቁት ጊዜው አሁን ከበፊት ጀምሮ እንደዚህ እየሄድንበት ያለው ጊዜ በተለያዩ በቴክኖሎጂ በምንም እየረቀቀ ይሂድ እንጂ ብዙ ነገሮች ምንጭና ወይም ይሄ ኦሪጂናል የሆኑ ነገሮችን ግን እያጣን የመጣንበት ነው። በዓለም ላይም እንደው በእኔ ሀሳቤም እንኳ ቢሆን ማለት ነው። ስለዚህ እንደ እምነታችን ብናይ ደግሞ የጥንቱ ነገር ነው መሰረት የሚባለውና ትክክለኛው መነሻችን ያንን ለመረዳት ስለዚህ ሁላችንም ማወቃችን ቀደም ያሉ አባቶቻችን ያስቀመጧቸው መንፈሳውያን ድርሰቶች፣ አገልግሎቶች በሙሉ ስለዚህ እነዛን ለማድረግ ወደ ተሻለው የቤተ ክርስቲያናችን ትምህርትም ለመሸጋገር ቅኔ ልንማር እንችላለን፣ የመጽሐፍት ትርጓሜ ልንማር እንችላለን። ያን ያን ሁሉ ለማድረግ የግዕዝ ቋንቋን ማወቃችን ምንም ጥፋት የለውም። ስለዚህ ዛሬ ስንማር ከኛ ስር ያሉ ልጆቻችን፣ ከኛ ስር ያሉ ቤተሰቦቻችን፣ ከኛ ስር ያሉ ዘመድ አዝማዶቻችን፣ አሁን ብቻችንን የሆንን ወደኛ የምትመጣ ወይም የሚመጣ ባለቤቴ ባለቤታችን ብለን በቃ ማሰብ አለብን። ስለዚህ ቢያንስ አንድ ሰው ሁለት ሰውን አስተማሪ መሆናችን አይቀርም በሕይወት ዘመናችን። ያን ብላችሁ በደንብ ትኩረት ሰጥታችሁ በጋራ እንድንማማር የሚል መልእክት ነው ያለኝ። ጥያቄ ካለ ባሉት ደቂቃዎች እንቀበልና የዛሬን ትምህርታችን እንጨርሳለን። እሴብሐክሙ እስመ ሰማዕክሙኒ በዐቢይ አርምሞ። ጥያቄ ካለ ጥያቄ አንሱና እንጨርሳለን ማለት ነው።
እሺ መምህር፣ እኔ ጥያቄ አለኝ፣ ይቅርታ።
እሺ እህታችን።
እሺ እግዚአብሔር ይስጥልኝ። አሁን ለምሳሌ ሌላይነ ከሚለው ላይ ማለት ነው።
አዎ አዎ።
እዛ ላይ አለዩም ወይም ደግሞ አለየችም እንደዚህ ለማለት ግዴታ ሌን መጠቀም አለብን ወይስ ሌላ ቃላት መጠቀም እንችላለን?
አይ እንዴት ሌላ ቃላት አሁን ግስ ሁለት ትርጉም ማለት እንደዚህ አሁን ሞክሼ ፊደላት ማለት ሞክሼ ቃላት አሉ አይደለ? ወይም ተመሳሳይ የሚባሉ በግዕዝም እንደዚህ አይነት አለ። አሁን ፈለጠ ብለን ለየ ልንል እንችላለን። ያው የትርጉሙ አንድነትና የተለያየ ነገር ሊኖረው ይችላል እንጂ ኢፈለጠት ብለሽ አልለየችም ልትይ ትችያለሽ። እንደዛ ከሆነ ሀሳብሽ ሌሌ ብቻ ነው ለየ የሚለው የሚል አይደለም። አሁን እኛ እሱ ላይ ሳይሆን አንድን ግስ እንዴት አድርገን ወደ ሌሎቹ መራሕያን እንቀይራለን የሚለው ላይ ነው እየተነጋገርን ያለ ነው። አንቺ ጥያቄ እንደሱ ከሆነ ሌለየት ብቻ ወይም አልለየችም የሚለውም ኢሌለየት ብቻ ሳይሆን ሌሎችም ግሶች በዚያቻ ትርጉም ያላቸው ሊኖሩ ይችላሉ። እንደሱ ከሆነ ምናልባት እሺ።
ሌላ ጥያቄ ካለ ፈጠን ፈጠን እያላችሁ ጊዜያችን ለመጠቀም።
እሺ፣ ያው ያለ ጥያቄ ሸበካ እያስወጣኝ ነበር፣ ብዙም አልተከታተልኩም። ጥያቄ ምንድን ነው? ሀደገ ብሎ ለአንተ ብቻ ነው ደግሞ ብዙም ስላልተከታተልኩ ነው። እና ሌላ መጽሐፍ ላይ ለምሳሌ ሀደገ ሎሙ እንደዛ ነገር እስኪ እነዚህን ነገር ለእኔ ብቻ ነው ወይስ ደግሞ ለሌሎችም ያገለግላል?
አዎ፣ ሀደገ ሎሙ ካልን ተውክላቸው ነው። አንተ አሁን እግዚአብሔርን በቅርብ አድርገን እያናገርን እንደማለት ነው። አሁን ዘካርያስ ብዬ እያናገርኩህ ሀደገ ሎሙ ካልኩህ ዘካርያስ ብዬ አንተ እንደሚል አንተ በሚለው ቦታ አንተን አስገብቼ ተውክላቸው ማለት ነው። ሀደገ ሎሙ ካልኩ ደግሞ ተወላቸው ማለት ነው። ማን ብዬ? ውእቱ ብዬ ስለሌላ ሶስተኛ በሚለው ቦታ ላይ አስገብቼ እየተናገርኩ ነው ማለት ነው። ስለዚህ አሁን እኛ የሆነ መጽሐፍ ላይ ሀደገ ብሎ ቁጭ ብሎ ማጥበቅ የለው ምን የለው ሀደገ ነው ሀደገ ነው ሳይጠብቅ ነው ጠብቆ ነው የሚባለውን የምናውቀው ሰዋሰዋዊ አገባቡን በማየት ከኋላ ያው እንግዲህ ቋንቋውን ራሱ ገና ብዙ የምናያቸው ስላሉ እያወቅነው ስንመጣ አገባቡ ይረዳናል። ባለቤቱ ማን ለመጥቀስ እንደፈለገ አንተን ከጠቀሰ ሀደገ ብለህ ትላለህ። ውእቱ ከሆነ ደግሞ ሀደገ። ለምሳሌ አጥመቀ የሚለው ላይ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ወይም አማርኛውን ስታየው ጌታችን መድኃኒታችን ኢየሱስ ክርስቶስን አጠመቀ ከሆነ አጥመቀ ይሆናል። ቅዱስ ዮሐንስ ሆይ እያልን እንደሚያናግር እንደ ቅርብ አድርገ ነው። አንተ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስን አጠመቅህ እያለን ከሆነ ደግሞ አጥመቀ አንልም። አጠመቀ አንተ ብለህ ነው አጠመቅህ ነው እንጂ አጠመቀ አንልም። ስለዚህ አጥመቀ እንለዋለን ማለት ነው። አጥብቀን እንደዚህ አይነት አገባቡን እያየን እና ባለቤቱን እየለየን ነው ማለት ነው የምንለየው ወንድማችን።
እሺ፣ እግዚአብሔር ይስጥልኝ።
አሜን። እሺ፣ ሌላ ጥያቄ ካለ አሁን እዚህ ጋር ይጠየቃል አይጠየቅም ብላችሁ መሰቀቅ የለባችሁ። ማለት ምንድን ደስ ያላችሁን ጥያቄ ልታነሱ ትችላላችሁ በማንኛውም ሰዓት። ለምን ይሄ መማማሪያ ቦታችን ስለሆነ ማለት ነው። ሌሎቻችሁንም እንትን እንዳትሉ። እሺ፣ ጽዮን ለመጠየቅ ነው ወይም እናት ካሳ።
ይቅርታ መምህር ሳላውቅ የከፈተ።
እሺ መምህር።
እሺ።
የኔ ጥያቄ እንኳን ለመሸምደድ እንዲመቸን ያው ከኛ ከአዳዲሶቹ የተሻላችሁ ልጆች ስለምንኖሩ በጽሁፍ ብታስቀምጡልን ለማለት ነው።
አሃ፣ እየተማረን ሳለ ነው።
አይ በኋላ ከጨረስን በኋላ እዚህ ጋር በጽሁፍ ቢቀመጥልን ለመሸምደድ ይመቸናል ለማለት ነው።
አዎ እውነት ነው። ተያያዥነት ባላቸው አሁንም ያልነው አሁን እዚህ ውስጥ ብዙ ኃይል አለን። አሁን በጽሁፍ አስቀምጬ ከዚያ ድምጽ ምናምን ብዬ ምናምን ብል በጣም ደስ ባለኝ እውነት ለመናገር ግን አሁን አንዳንድ ጊዜ የቤት ስራም ነገር ቢሰጥ እንደዚህ ውስጥ ያለው 75ቱ ሰው እንኳን ሰርቶ ቢልክ አይቶ ዝም ብሎ እንደው ጥሩ ነው ወይ እንዲህ ነው ብቻ ብሎ መመለስ ተገቢም አይሆንም። ለምን አንተንም ማልፋት ለማስተካከል ከሆነ ነው። ስለዚህ እንደዚህ አይነት ነገሮች ከታች እንዳለችው የምትችሉ ምሳሌ ስሩ ሲባል ለምሳሌ አሁን ምሳሌ የሚሆኑ ነገሮችን group ላይ ከተረዳችሁ ጽንሰ ሀሳብ ላይ በራሳችሁ አንደኛ ራሳችሁ ስትገልጹት የበለጠ ይገባችኋል። እንደዚህ አይነት ነገሮችን ብታደርጉ እውነት ነው። ለጀማሪዎችም የበለጠ በጽሁፍ ያገኙትን ነገር እንትን ይላል። እኛም በቻልነው መጠን በጽሁፍም በድምፅም በአጫጭር ድምፅም ማስቀመጥ ካለብን እያስቀመጥን እንሄዳለን። እናንተ ግን እኔ እንደዚህ አይገባኝም፣ እኔ እንደዚህ አይረዳኝም፣ እንደዚህ የሚባል ነገር ተስፋ የመቁረጥ ነገር ውስጣችሁ ውስጥ እንዳታመጡ። እንኳን አይደለም በምንሰማው አሁን ቢያንስ ይሄን የምናገረውን ቋንቋ እየሰማችሁ ነው እየተረዳዳን ያለ ነው አይደለ? በምንሰማው ነገር ተነግሮን ጠይቀን መረዳት እየቻልን ይሄን እድል ተጠቅመን የሆነች ነገር ለውጥ ማምጣት ካልቻልን በምን አይነት ሁኔታ ውስጥ የሆነ ነገር ላውቅ እችላለሁ ብለን ራሳችንን መጠየቅ ነው። ስለዚህ እዚህ ውስጥ ያለው ሀግዕዝ ላይ እውነት እግዚአብሔር ቢፈቅድልን ዓላማችን እዚህ ውስጥ ንባብ ያልተማራችሁ ካላችሁ ንባብም ጭምር ተምራችሁ ለሕይወታችሁ በጸሎት እንድትጠቀሙበት፣ ከሱ በፊት ግን ንባቡንም ስትማሩ በዚያው ትርጉሙም እንዲገባችሁ የግዕዝ ቋንቋ ስልጠናው በጣም አስፈላጊ ነው። ጎን ለጎን ንባቦችን የምትማሩ እየተማራችሁም ያላችሁ ጠንክራችሁ መማር አለባችሁ። ያልጀመራችሁ ያልተማራችሁም የግዕዝ ቋንቋችንን በደንብ ገፋ አድርገን በዚህ አይነት መንገድ ተመካክረን በምን መንገድ የሚለውን እንትን እንላለን። ስለዚህ በደንብ የበለጠ አሁንም ኃላፊነት እንዲሰማን ሁላችንም ለማለት ነው። እሺ ጥሩ ነው እህታችን ሀሳብ ያካፈልሽን የሚመለከትን የምንችል እሱን እንድናጋራ ነው። ሌላ ጥያቄ ካለ? እሺ። አነሳስቶ ያስጀምረን አስጀምሮ ያስፈጸመን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። አባቶቻችን ካላችሁ እንዳጋጣሚ ገብተው ከሆነ አባም በጸሎት ጀምሩልን። ለእኔ አባ ካሉ በጸሎት ጨርሱልን። ሌሎችም እንግዲህ እዚህ ውስጥ አይታዩም። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።